Waanan godheen beeku immoo na dagatte, maaliif na dagatte dhalli kiyya? Warri aduu kaatee maqaa haana jijjiirti.
Lafa gangalattee
Oromiyaan boosii lafa gangalattee.
Malee qabu saamama jette.
Egaa malli maali? Malli maali mee yaada beeku mee maal amantee?
Jarri nutti duulte. Share አድርጉትና እንትን ይበል፣ ሌላ ሰው እንዲያዩ share በማድረግ ተባበሩ።
Saamamtu ati koo Ho'iina yoo anuusi waraana eebbisiina eegee yoo sadiirra aanaa beela'ee waan nyaatu sadee kan dhuftuutu caalee isa keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee kaabaa.
ጎፍጫለው ጎፍጫለው ይደርሳል መቼም። ዶክተር አብይ ደብረ ጽዮን ይደርሳችኋል። ዛሬ አወጣልሃለሁ ማን ባለ ሀብት እንደሰበሰቡ፣ ማን ማን እንደፈጸመ ሁሉን ነገር አወጣልሃለሁ። በዛ ጋር በዛ ጋር በዚህ እመጣብሃለሁ።
Aadaa ormaan saamamtee ministeera ishee dhabdee boo'ichaan gaafatanii boo'ichaan gaafatinaa. Deemuuf jalaa dhabee garaatu na gubata, jireenya addunyaa kanaa akkaamumanni laata, akkaamumanni laata, kan koo dhabee rakkata, ormi kuufee bulchata, guddaan garboomuun kuni akkaamumanni laata, akkaamumanni laata, xiqqootu guddaa bulchaa, guddaan jalaa miidhata, mee keenya kuni maali maalumaan guutammaata, yoomuu magaalaa ta'a.
Ilaamee haadha keenya garaa si hubatini yoo dhumee nu hawwata nu wajjin jiraanta, nu wajjin jiraanta, gumaa gumaa baasa yoo taanes karra saasa jira torbaaf silaanne intaanuu nama baasa, intaanuu nama baasa.
ዛሬም በስህተት ነው የተገደለ በሉና፣ ዛሬም በስህተት ነው የተገደለ በለና። እስቲ ኮሎኔል አሊያጋዝ ገብሬ፣ እስቲ ዛሬም በስህተት ነው የገደልከው በለና። እስቲ ለማንኛውም ሶስት ርዕስ ነው ያለን። ሶስት አራት ርዕስ ይኖረናል። አራት ርዕስ ሲኖረን አራተኛው ርዕሳችን ያው እንግዲህ መገላለጥ ማለት ነው። እንገላለጣለን ስንል ይኸውልህ ፌስቡክ በዛ ጋር ብዘጋ በዚህ ጋር እመጣብሃለሁ፣ በዚህ ጋር መጥቼ አስጨንቅሃለሁ። ስለዚህ ማለት ነው አስጨንቅሃለሁ ብቻ ሰው ይኸውልህ የዩቱቡም እንደዚሁ ይተላለፋል።
የዩቱብ አዎ፣ እዛ ጋር ፌስቡክ ላይ 30 ሺህ 40 ሺህ view ይኖረዋል። ግን ይሄኛው ብዙ view አይኖረውም። ትክክል። አዎ፣ ግድ የለም። ይሄን ሰሞን ተደስተሃል። ደስታ ደስታ ምናምን ተሰምተዋል። ስለዚህ ብዙ ሰው እያየ አይደለም፣ ተደስተሃል። ግን ደስታህን እቀማሃለሁ። እኔ ይኸውልህ እንደማልተኛልህ እወቅ። ለመሞት የተዘጋጀሁት እስክሞት ድረስ ይኸውልህ አረፋ እያስደፈቅኩ ነው የምሞተው እንጂ ዝም ብዬ አልሞትም። ይሄንን እነግርሃለሁ። በዚህ ጋር ብትመጣ በዚህ ጋር፣ በዚህ ጋር ብትመጣ በዚህ ጋር እመጣብሃለሁ። ይሄንን አስረግጬ እነግርሃለሁ። አንደኛው ርዕሳችን የሞያሌ ጭፍጨፋ ማለት ነው። አንደኛው ርዕሳችን የሞያሌ ጭፍጨፋ ማን ማን ፈጸመ፣ ምን ተደረገ፣ ስንት ሰው ሞተ፣ ቦምቡ የት ጋር ነው የፈነዳው የሚለውን አስቀምጥላቸዋለሁ። ሁለተኛው እንግዲህ የሊቀ ስልጣን ወያኔ የእድሜ ልክ ሲጠቀምበት የነበረው 22 27 ዓመት ሙሉ ሲጠቀምበት የነበረው የአየር መንገድ የብቻው የግሉ ንብረት ያደረገው ትላንትና ተቃውሞ በውስጥ ተነስቶ ነበር። በትዕቢት በማናለብኝነት አልመለስም ሲል ዛሬ ሙሉ በሙሉ አየር መንገዱ የስራ ማቆም አድማ አድርገዋል። ይሄ ሁለተኛው ርዕሳችን። ሶስተኛው ርዕሳችን እንግዲህ ዶክተር አብይ የሚባለው የጎፍጫላው ማለት ነው። ጎፍጫላው ባለሀብት ሰብስቦ ነበር ትላንትና። ባለሀብት ሰብስቦ ምን ብሎ አዳራሽ መሀል ላይ ባለሀብት ሰብስቦ ምን ብሎ በጣም ሲያላግጥ ነበር። እነዚህ ባለሀብቶች የኢትዮጵያ ሕዝብማ 15 ሚሊዮን በላይ እንዳይዝ በኑዛዜ የተቀመጠ እኮ ነው። ማን ነው ባለሀብቱ የሰበሰብከው? የጀነራሎቹ ናቸው። ማን ነው እነዛ ጀነራሎች? እነግርሃለሁ እየፈተፈትኩ ውጪ ላይ ስንት ብር እንዳላቸው። ማን ነው ባለ ፋብሪካ? ማን ነው ባለ ሪል ስቴት? ማን ነው ኮንስትራክሽን? ሁሉን ነገር እየዘረዘርኩ እነግርሃለሁ። አንድ ነገር በነካካ ቁጥር ሌላው ላይ ጣትህን እናነሳባለን። ይሄንን አስረግጬ እነግርሃለሁ። ይሄንን አስረግጬ እነግርሃለሁ። ስማቸውን፣ ዝርዝራቸውን፣ የጀነራሎቹን፣ የህወሓት ማዕከላዊ ኮሚቴዎቹን እያንዳንዳቸው ምን ምን ሀብት እንዳላቸው እስከነ ሀብታቸው ቁጭ አድርግልሃለሁ። ታዲያ ማን ነው አገሪቷ እየዘረፈው? ናና አንተ ማንን ነው ከታይላንድ መልሱ የምትለው? ማንን ነው የምትለማመጠው? እባክህ ኢትዮጵያዊማ የኛ ኢትዮጵያዊማ እንደ ኑዛዜ 15 ሚሊዮን ብር በላይ መያዝ የለበትም ተብሎ የተፈረደበት አንተ ታላግጥብናለህ። አንተ ጎፍጫላ፣ አንተ ታላግጥብናለህ። አንተ ጎፍጫላ፣ ግድ የለም አላግጥብን፣ ምንም ችግር የለውም። ሶስተኛው ርዕሳችን እዚህ ላይ ስናነሳልህ ማንንም አነሳልህ ታውቃለህ? እነ ዴች ገዳ ማን ገደለው? ዴች ገዳ ኢትዮጵያዊ የሆነውን ዴች ገዳ ማን ገደለው? ያ ኦሮሞና ጉራጌውን ማን ገደለው? ማን ነው የገደለው ዴች ገዳ? እሱን እመጣብሃለሁ። ባለሀብት የነበሩትን የኢትዮጵያ ሕዝብ የሚያውቀውን እስከ ባለሀብቱ እንዴት ተገደለ? እሱን አነሳልሃለሁ። ገባ አሉ እነ በቀለ ማሩ አሉ፣ እነ ሀጂ ዜኑ አሉ። የኢትዮጵያኖች እንደ ካሮት ወደታች የሚበቅሉ፣ ትግሬዎቹ ግን ወደ ላይ ጀነራሎቹ ወደ ላይ በአንድ ጊዜ ባለ ስንት ሚሊዮን ሆነዋል። እነሱ መሰብሰብ ስታናግር የነበርከው እሺ፣ ምንም ችግር የለውም ይነገርሃል። እስቲ ለማንኛውም እዚህ ጉዳይ ላይ እንግዲህ ቻይናዎቹም መናገሻ አካባቢ ላይ ግድያ እየገደሉ ነው አዲስ አበባ ውስጥ። እንደው ይህ ህዝብ አልባ የሆነው የት ጋር እንደሆነ እንትን እንጠይቃለን። አዲስ አበባ ውስጥም ግድያ አለ። በቻይናዎቹም እንደገና እንደሱም ራሳቸው እንግዲህ እንግዳ ሆኖ መጥቶ ቻይናዎቹም ኢትዮጵያ መግደል ጀምረዋል። በጣም ብዙ ነገር አለ። ብዙ ነገር ነው የምንሰማው ብቻ። ለማንኛውም ወገኖቼ እስቲ share አድርጉትና ላልሰማ ይኸውልህ፣ ላልሰማ አሰሙ። Share አድርጉትና ይኸውልህ ኮፒ ይኸውልህ share የሚለውን ኮፒ አድርጓትና ኮፒ አድርጉና በመሴንጀር ላኩላቸው። ዩቱብ ላይ እንትን ጎግል account ያለው ይገባና ይከተላል፣ መከታተል ይችላል ማለት ነው። ይሄንን ነገር ለማድረግ ሁላችሁም ተባበሩን፣ እስቲ ተባበሩን። ይሄንን የምትተባበሩን ያው ፌስቡክ እዛ ጋር ተዘግቶ ነው። ስለዚህ ፌስቡክ እዛ ጋር እስከ የተዘጋው እስከ 3 ቀን ነው። እንግዲህ 3 ቀን ነው ተብለዋል። ከ3 ቀን በኋላ ደግሞ ካልሆነ petition እናስንት እንላለን። በዚህ ጉዳይ ላይ በጣም ብዙ ነገር አለ። ብቻ ለኢትዮጵያ ሲባል አይጧ ትለፍ ብዙ ነገሮች አልፈናል ወገኖቼ። ሶስት ጊዜ አልፌ ያለሁ እኔ ለኢትዮጵያ ሲባል አይጧ ትለፍ ሶስት ጊዜ አልፌ ያለሁ። ግን ኢትዮጵያዊ ማን ነው የሚለውን አሁን ከሰኞ ከፌስቡክ እንደተከፈተ ውጪ ላይ እያሳየዋቸው ማለት ውጪ ላይ እያሳየው ማን ነው ኢትዮጵያዊ? ይሄ ኢትዮጵያዊ አይደለም። ምክንያቱም ሶስት ጊዜ አልፌያለሁ። ሶስት ጊዜ እኔ ላይ የደረሰው ነገር አንድ ሰው የጠየቀኝ የለም። ማንም ሰው ከጎኔ ቆመ፣ ማንም ሰው የጠየቀኝ የለም። ስለ ኢትዮጵያኖች እንዳለ ጠቅላላ ከጎኔ ነው ያሉት። ሌላው ኢትዮጵያዊ ጠቅላላ ማለት ባለድርሻ አካላት የተባሉት ፖለቲካ ድርጅት ነኝ ሚዲያ ነኝ ምናምን የሚሉት ግን አንድ ቀን የኔም መጥፋት ነበር የሚፈልጉት ማለት ነው። አሁን ይሄ አራተኛ ደርሶብኝ ነው። ስለዚህ እነዚህ ሰዎች በግልጽ ማለት ነው ኢትዮጵያዊ እያየ ማን ማን እንደሆኑ ሁሉም ከኔ አጠገብ ምንትን በ block ምንትን መታየት አለባቸው። Block ሳደርጋ እያሳየኋቸው ማለት በግልጽ ነው ማሳያቸው። ኤኬሌ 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 እያልኩ እያሳየኋቸው ነው። ስለዚህ ኢትዮጵያዊ እኔ ኦሮሞ ልጅ ኦሮሞ ይኸውልህ ታች ሲሆን በዘር ይኸውልህ ኦሮምኛ ተናጋሪ ኢትዮጵያዊ ነኝ። ኢትዮጵያዊ ባለመሆኔ ማንም ሰው ካጠገቤ የቆመ የለም። ሌላው እንኳን ሌላው በጣም የሚገርመኝ የማላስባቸው ሰዎች petition መፈረም አለብን፣ petition መቋቋም አለብን ብሎ petition ሁላ ለማውጣት እየተዘጋጁ ነው ያሉት። ሌላው የማልጠብቀው አካል እንኳን እንደው እነሱ እንኳን ያው በዘርም የተደራጁ ናቸው። እነሱ እንኳን ላግዝ ባሉበት ኢትዮጵያዊ የት ነው ያለው? እነዚህ ባለሚዲያዎቹ፣ እነዚህ ድርጅቶች በኢትዮጵያዊነት የቆሙት ይሄ ነው ኢትዮጵያዊነት፣ ይሄ ነው። ምንም ችግር የለውም። ፌስቡክ ሲግ እንደተከፈተ እነግራችኋለሁ ማን ኢትዮጵያዊ እንደሆነና ውጪ ላይ መታወቅ ያለብህ እናንተ ድብቃችሁ ውጪ ላይ መታወቅ አለባችሁ። ውጪ ላይ ህዝብ ሊያውቃችሁ ይገባል። ህዝብ ማወቅ አለበት። እናንተ መለየት አለበት። መለያችሁ ደግሞ እኔ የራሴ ትክክለኛ ነገር በመናገር ማን ነው ከኔ አጠገብ ሶስት ጊዜ ለኢትዮጵያ ሲባል አይጧ ትለፍ ብዬ ማንም አለመቆሙን እየነገርኳችሁ ያንን ነው የምነግራችሁ። ስለዚህ ከ3 ቀን በኋላ እንገናኝ፣ ግድ የለም። እኔ ማንም ሰው እንዲቆምልኝ አጠገብ ሳይሆን ማንም ሰው በውስጥ እንኳን መጥቶ መናገር ነበረበት። ትክክለኛ እውነቱን ለመናገር ከሆነ በውስጥ ለመጥተህ ቶሎሳ አይዞህ በርታ፣ ግድ የለም፣ ፌስቡክ ቢዘጋ በዚህ ጋር ትመጣለህ፣ በዚህ ጋር አይዞህ በርታ፣ ከጎንን ያለ ይሄ ማለት ምን ክብር ያስከፍላል? አያስከፍልም። ኢትዮጵያዊነት ይሄ አይደለም እኛ የተማርነው። ለነገሩ ጎረቤት ያለው ያንተ ዘር ብቻ ከሆነ ኢትዮጵያዊነት እንድታውቃለህ። እኔ ግን እንደዚህ አይደለም። አማራው አለ፣ ጉራጌው አለ፣ ከምባታው አለ፣ ወለ እንትናው አለ። እንደዚህ አይነት ጎረቤት ውስጥ ነው ያደግኩት። እንደዚህ አይነት ማህበር ውስጥ ታዲያ ማነው ኢትዮጵያዊ የሚለውን አሳያለሁ። ግድ የለም፣ ማን ኢትዮጵያዊ እንደሆነ እኔ ለአንተ ሰፍሬ እሰጥሃለሁ። ውጪ ላላችሁ እኔ ሰፍሬያችሁ እሰጣችኋለሁ። ከ3 ቀን በኋላ እመጣለሁ ፌስቡክ ላይ። እስቲ ወደ ቀጥታ ወደ ርዕሳችን ንግባ። ቀጥታ ወደ ርዕሳችን ንግባ። አንደኛው ርዕሳችን በሞያሌ የተገደለው ማለት ነው። በነገራችን ላይ እንደዚህ አይነት ቲፎዞ የሆንላችሁት አሁንም ግልጽ አድርጌ እነግራችኋለሁ። በዛ በኩል ላይ ያላችሁት side ይዛችሁ የተቀመጣችሁት እናንተም block ይገጥማችኋል። እናንተም ይመለከታል፣ block ይገጥማችኋል። እዚህ ጋር አገብጋቢ የሆንክ ማለት ምክንያቱም ትክክለኛ ነገር የማትቀበል ከሆነ፣ ውስህተት ስህተት ነው ብለህ የማትቀበል ከሆነ አንተም ያው ነህ ማለት ነው። በእኔ አይን ስህተትን መቀበል አለብህ። ስህተት መቀበል ማለት ግዴታ ነው እንጂ ውዴታ አይደለም። ገባ? እዚህ ጋር እያይነገርኩ ነው። ለኢትዮጵያ ሲባል ሶስት ጊዜ አልፌያለሁ። ማንም ሰው እውነቱን ልናገር ከተባልከ ደግሞ ይኸውልህ ማንም የግድያ እንትን የተፈጸመበት evidence የለም ከቶሎሳና ከአንዳርጋቸው ጽጌ ውጭ። ማንም ኢትዮጵያዊ የለም ከሁለታችሁ ውጭ። ማንም ሰው ከጎናችን የቆመ የለም። ስለዚህ አሁንም ከእንደገና ሶስተኛ ነገር አልፌ ሶስተኛ አራተኛ ነው ስህተት። ዛሬ ማንም ሰው ከጎኔ የቆመ የለም። ይሄንን ስህተት ስነግርህ ትክክል አይደለም ካልክ አንተም ያው ነህ። አንተም block ትደረጋለህ። አንተም ጠብቅ። ከ72 ሰዓት ከሰባ እንትን ላይ ፌስቡክ ላይ አሳያለሁ። እናንተንም አሳያችኋለሁ። ያን እዛኑ ነው የምጠርጋችሁ። ለማንኛውም ወደ ርዕሳችን ንግባ ወገኖቼ። እኔ ዘረኛነት እነዚህ አይነት ሰዎች የግዴታ አንድ ድርጅት አምላኪ ከሆነ፣ አንድ ሚዲያዎችን የሚያመልክ ከሆነ ይሄ ኢትዮጵያዊነት ስነ ምግባር አለ። ኢትዮጵያዊነት ስነ ምግባር አይሰራም። ይሄ መልስ የለውም። ስለዚህ ይሄ ነገር ጥንቃቄ መደረግ አለበት። ለህዝብ ቁም፣ ድርጅት አይደለም፣ ሚዲያ አይደለም። ለህዝብ ቁም። መጀመሪያ የምታመልከውን አምልክ፣ በጎን ራስህ የምታመልከውን አምልክ። ኢትዮጵያዊነት አትልቀቅ። ይሄንን ነው የምልህ። ኢትዮጵያዊነት እንደዚህ እንደ ቀላል ነገር የምታየው አይደለም። ኢትዮጵያዊነት ማለት መተሳሰብ፣ ፍቅር። ኢትዮጵያዊነት በጣም ብዙ ነገር አለው ውስጥ ውስጥ። ይሄንን ነገር ለይተህ እወቁ። ይሄንን ነው የምላችሁ ወገኖቼ። በዘር በሃይማኖት እየተቆጣጠር ከምትቆም ከሆነ ኢትዮጵያዊነት የለም አጠገብህ። ድርጅት የምታመልክ ከሆነ ኢትዮጵያዊነት የለም። ሚዲያ የምታመልክ ከሆነ ኢትዮጵያዊነት የለም አጠገብህ። ይሄ አይደለም ኢትዮጵያዊነት፣ መተሳሰብ፣ ምንትን መረዳዳት፣ አጠገብ ለአጠገብ መቋቋም፣ ይሄንን ነው የሚያመለክተው። ስለዚህ ቀጥታ ወደ ርዕሳችን ንግባ። ይሄን እንደ ማስታወቂያ ነግራችሁ ነው። እንግዲህ ዛሬ ሞያሌ ላይ የተደረገው ዶክተር አብይ ሰላም ወርዷል ምናምን ብሎ ያኑላ አሸሸ ገዳ ጫጉላ ምናምን ሶማሌ ክልል ላይ ከአብዲሌ ጋር ሲያደርግ የነበሩት የት ነው ያለው ታዲያ? የት ነው ያለው አሁንስ? ይሄስ በስህተት ነው የተገደለው? በስህተት ነው ወይ የተገደለው? እስቲ ላሳየህ፣ እስቲ ፎቶውን እስቲ ላሳየህ፣ እስቲ የተገደሉትን ብቻ እየቆጠርኩ ላሳየህ።
እኔ ቀጥታ ማለት ነው የተገደሉትን ብቻ ነው ማሳየ። እኔ እዚህ ጋር ሁለት ሰው ምናምን የምትሉትን እባካችሁ እናንተ ስህተት አትሳሳቱ። ስህተት ትክክል አይደለም። እስቲ የተገደሉትን ልቁጠርልህ። እሺ፣ ይሄ እጁ እግሩ እንትን የተባለ ነው። አንድ በላይ ላይ የተገደለው ሁለት ሰው አለ። መሬት ላይ ሁለት በል። ሶስተኛ የተገደለው ይኸውልህ ተኝ እንትን ብለው ሶስት በል፣ ልብ በል። አራተኛ የተገደለው ይሄ ነው። ያያችሁት? እናንተ ታዲያ የትኛው ውሸት ነው? ሁለት ሰው ለኢትዮጵያ ለያዘ ወያኔ ሲባል እንትን ለወያኔ ክብር ሲባል ሁለት ሰው ትላለህ። ለወያኔ ክብር ሲባል አንድ ሰው ትላለህ። ማፈሪያ! እንደናንተ አይነት ወይ መረጃ የላችሁ ወይ ምን የላችሁ ወይ ቀስ ብላችሁ አታዩ። ይሄ ነው ኢትዮጵያዊነት? ይሄ ነው ወይ ኢትዮጵያዊነት? ይሄ ነው ወይ? ይሄ ነው ኢትዮጵያዊነት? ኢትዮጵያዊነትማ ይሄ አይደለም። እስቲ ይኸው ያ ሁላ ሰው ሲገደል ማለት አንተ እንደው እንትን እንደው እውነቱን እንነጋገር ከተባለ ማለት እንደውም ማለት ነው በጣም ከዚህ በኋላ የሚሞቱ ሰዎች ሆስፒታል ላይ ተጨናንቋል። እስቲ ሆስፒታል ላይ የተጨናነቀው ደግሞ ላሳየ። ሆስፒታል ላይ ተጨናንቆ ከዚህ በኋላ ሞት ግድያ እንትን ይላል፣ ግድያው እንትን ይላል፣ ይቀጥላል። እስቲ የውላዝ ሆስፒታል አልቆ ሆስፒታል ጠቦ ሆስፒታል ጠቦ ይኸውልህ ውጪ ላይ የተኛውን ህዝብ ከሆስፒታል በስተጀርባ ውጪ፣ ይሄ ሆስፒታል ውጪ ነው፣ ከሆስፒታል ውጪ ነው ይሄ። እሺ ምንድን ነው እሱ? ምን እየተደረገ ነው ያለው? ምንድን ነው የሚደረገው? ምን አይነት ነገር ነው እየተደረገ ያለው? ምንስ እያደረጋችሁ ነው ያላችሁት? ይኸውልህ በየሆስፒታል ውስጥ ይሄ ነው የሚታየው። በየሆስፒታል ውስጥ ይሄ ነው የሚታየው። ይኸው ይሄ ውጪ ላይ እግሩ እንኳን እንትን ብሎ ውጪ ላይ ነው እንግዲህ ግሉኮስ የተሰከለለት። ውጪ ላይ እግሩ እንደዚህ እንደዚህ እግሩ በቦምብ እንደዚህ እግሩ ተበጥሶ ውጪ ላይ ግሉኮስ ውጪ ላይ ያለው ስንት ቆይ እንግዲህ እግሩ ስለተቆረጠ ውጪ ላይ ለነፍስ ደግሞ ለመሞት ደግሞ ነፍስ ውጪ ነፍስ ግቢ ላይ ሆስፒታል አለ። የለም እኮ እናንተ ጋር የለም እኮ ምንም መረጃ የለም። ምንም ነገር ምንም ነገር። በጣም እኮ ነው የሚገርመው። ወይ መረጃ የላችሁ፣ ወይ ስልክ ቁጥር የላችሁ፣ ወይ ምን የላችሁ፣ ምንም ነገር። እኔ እናንተ ባዶ ናችሁ እንዴ? እንደው በቃ ሚዲያ መክፈትና እገሌ እገሌ እንዴት ነው እናንተ ሁላችሁ ሚዲያ? እኔ አንድ ላይ ነው የምነግራችሁ። ሁላችሁ ሚዲያ ምንድን ነው እናንተ? ከፌስቡክ ላይ ለቃቅሞ መናገር ነው። ፌስቡክ ላይ ፖስተውን መናገር ነው። ይሄ ነው መረጃ። እኔ አንዳንዴ ምን አይነት እብደት እንደሆነ ወይ መሽቅድድም በቃ መሽቀዳደም ምናምን ይሄ አይደለም ኢትዮጵያዊነት። ስለዚህ ማለት ነው ይሄንን የፈጸመው አሁንም ቢሆን የፈጸመው የልዩ ኃይል ፖሊስን አዘጋጅቶ ምን ብለው እንግዲህ ሞያሌ ከተማ ላይ ከ20,000 በላይ ወታደሮች አሉ። የመከላከያ ወታደር፣ አጋዚ ወታደር እንግዲህ ያው 10,000 በላይ፣ ኢትዮጵያኖች ደግሞ ከኋላ ሰልፎ ያለው ሌሎች ኢትዮጵያን፣ ይህ 20,000 በላይ ወታደር እያለ የሶማሌ ክልል ልዩ ኃይል ፖሊስ በትዕዛዝ ኮሎኔል አጋዚ፣ ኮሎኔል አሊ አጋዝ፣ ኮሎኔል አሊ አጋዝ ገብሬ ማለት በሱ ትዕዛዝ የሶማሌ ክልል ልዩ ኃይልን አምጥቶ መናኸሪያ አካባቢ፣ እንግዲህ መናኸሪያ አካባቢ የሞያሌ ህዝብ የሚበዛበትን ሶስት በአንድ ደቂቃ ውስጥ የተወሰኑ የተወሰኑ ሰኮንዶችን አልፎ ቦምብ ሶስት ጊዜ ነው እንትን ያለው። አንድ ቦምብ ይሄን ሁላ ሰው ይጎዳል አይጎዳም? አንዋር መስጊድ ላይ አይተናል። ይሄንን እንኳን ማወዝ ምንትን አልቻላችሁ አትጠይቁም። አንድ ቦምብ አንዋር መስጊድ ላይ ተወርውሮ ነበር። ትዝ ይላችሁ እንደሆነ ስንት ሰው ነው የተጎዳው? ሶስት ሰው ነው ራሰው። ይሄ ግን ሆን ተብሎ ቦምቡ ራሱ ለየት ባለ ሁኔታ ሶስት ቦምብ ነው እንትን የተባለው። ሶስት ቦምብ ውስጥ በስተጀርባ ላይ ከእንደገና በጥይት የተመታለ፣ በጥይት በስነ ስርዓት በጥይት የተመታለ። ይሄ ሁላ ሰው፣ ይሄ ሁላ ጉዳት፣ ይሄ ሁላ ስቃይ መከራ ሲደርስ ይሄ ማን ነው ያቀናበረው? ኮሎኔል አሊ አጋዝ ገብሬ ነው። ኮሎኔል አሊ አጋዝ ገብሬ ደግሞ ማለት በሞያሌ አካባቢ ያለውን የኬንያ ድንበር ያለውን ክፍለ ጦር አዛዥ ነው። ይሄ ክፍለ ጦር አዛዥ የሞያሌ አካባቢ አዛዥ ነው የሰውዬ። እንግዲህ አስቡት፣ ይሄ ሰውዬ አዛዥ ነው። ይሄ አካባቢን የሚቆጣጠረው ኮሎኔል አሊ አጋዝ ገብሬ ነው።
እንግዲህ ጀነራሎች አይደለም እንደው ክፍለ ጦር መሪ ማለት ነው። የድሮ የደርግን ለመከተል ብለው ኮሎኔሎች ናቸው የክፍለ ጦር አዛዥ። እስካሁን ድረስ ያቺን ነገር ሲስተሙን ይጠቀማታል። ጀነራሎች አይደሉም አዛዦች፣ ኮሎኔሎች ናቸው የክፍለ ጦር አዛዥ። እዚህ ጋር clear ላድርግላችሁ ብዬ ነው። ይሄ ኮሎኔል አዛዥ የሆነው እንግዲህ imagine አስቡ። ይሄ ሰውዬ ነው አካባቢ ላይ እንትን ያለው። ማን ነው በዚህ አካባቢ ላይ ተጠያቂው? የዚህ ሰው ይሄ ነው ሰውዬ ነው ያቀናበረው። ይሄ ሰውዬ አቀናብሮ ምን ብሎ ሆን ብሎ ማለት መናኸሪያ አካባቢ በተጠና ሁኔታ ምናምን ሶስት ጊዜ ቦምብ እንዲወረወር በአንድ ደቂቃ ውስጥ በየተወሰነ በተወሰነ 20 ሰከንድ 20 ሰከንድ ጣ ጣ ጣ ጣ አድርጎ ነው ይሄ ሁላ ህዝብ የተፈጀው። አሁን ደግሞ ከ60 በላይ ሆስፒታል ላይ መረጃ የምንሰማው ከሆስፒታል 60 ሰው በላይ ሆኗል። ቅድም እንደውም ከ53 እና ከ55 በላይ ነው። አሁን ደግሞ 60 ሰው ከ60 በላይ ሆኗል። እንግዲህ እኔ ደውዬ ነው የምሰማው። የት ነው ምንድን ነው እየተደረገ ያለው? ስንት ነው? ማን ማን ምን ሆነ? ምን እየተደረገ ነው እየተባለ ነው። ከዚህ በላይ ደግሞ ይሞታሉ። ከአራት ሰው በላይ ይሞታሉ የተባለው አራት ሰው በላይ ይሞታል። በነፍስ ውጪ ነፍስ ግብኝ ውስጥ ነው ያለው ይህ ህዝብ። ስለዚህ አሁን ይሞታል። በጥይት የተመታ አለ። እንዴት ነው ከቦምብ ውጪ ጥይት አለ ወይ ነበርኩኝ። ይሄን ደግሞ የተኮሰ ከአጋዚ ደግሞ ለየት ባለ ሁኔታ በጥይት ሲተኩስ ነበር። በጥይት ሲተኩስ ነበር አጋዚ ደግሞ ይኸው። ከዛ በኋላ የከተማው ጦርነት የጦር ቀጠና ነው። ህዝቡ ወጥቶ እንትን ተቃውሞ ቦምቡ ከተባለ በኋላ ከዛ ከሆስፒታል ከእንደገና ተቃውሞ ሊያሰማ ሲል በእንትን ጥይት መተኮስ ጀምሯል። ጥይት የተተኮሰ ነው ያለው። ህዝቡ ከሆስፒታል ግር ብሎ ሄዶ ወደ 20,000 በላይ ይሆናል ሆስፒታሉ አካባቢ ያለው 20,000 የሚበላ የሚያክል ህዝብ በጣም በአንድ ላይ ነቅሎ የወጣው በዛ እንትን ማለት በዛ ቁጣ ማለት ቦምቡ እንትን ካለ በኋላ አሁን ከእንደገና ተቃውሞ ሊያስነሳ ሲል ጥይት እየተተኮሰ ነው ያለው። ይሄ ነው እየተደረገ ያለው። ለነገሩ እናንተ የፌስቡክ መረጃ እንጂ ምን አላችሁ? ስልክ ቁጥር የላችሁ፣ አትናበቡ። እንደኛ አይነቱ ደግሞ በንቀት በእብሪት ከእንደገና ደግሞ እሽቅድምድም በቃ እንዲህ አይነት ይሄ አይደለም ኢትዮጵያዊነት። ኢትዮጵያዊነት ይሄ አይደለም። ኢትዮጵያዊነት አብሮ መስራት፣ ኢትዮጵያዊነት እዚህ ቦታ ላይ እንፈልጋለን፣ ስልክ ቁጥር እንፈልጋለን፣ እባክህን አንተም ተባበረን ይባላል። ይሄው ነው ኢትዮጵያዊነት። ኢትዮጵያዊነት በእብሪት አንተ እብሪት ከሆንክ አንተ እብሪተኛ ከሆንክ ውጪ ሜዳ ላይ ከነጻነት በኋላ ምን ልታመጣ ነው? ያው ነህ ማለት እኮ ነው። አንተ የምትመጣው ኢቢሲ ነው የምትመጣው ማለት ነው። እንዲህ አይደለም ኢትዮጵያዊነት። ኢትዮጵያዊነት አብሮ መስራት፣ ኢትዮጵያዊነት እጅ ለእጅ መያዝ፣ ኢትዮጵያዊነት እርስ በራስ መደጋገፍ፣ ኢትዮጵያዊነት አንዱ ሲወድቅ አይዞ በርታ ብለህ ማንሳት። ይሄ ነው እኛ ኢትዮጵያዊነትን የምናውቀው። ኢትዮጵያዊነትን ይሄ ነው። ይሄ ከቅድመ አያቶቻችን የሰጠን ነው። ለነገሩ እናንተ እኔ ከየት ጋር እንደመጣችሁ አንዳንዴ ይገርመኛል። እና አንድ የሆነ እንትን የሆነ የጎረምሳ ምናምን አይነት ነገር አድርጊያቸው ለህዝብ የሚሰራ ሰው ዝቅ ብሎ ከሰው ጋር ተነጋግሮ ምን ብሎ አብሮ ተደጋግፎ ምን ብሎ ይሄዳል። ጎረምሳ ግን እንደ ልክ እንደ ጎረምሳ ትዕቢተኛ ምን ቀይ ምን ልዩነት አለው? እንዳለ ዝም ብላችሁ ውስጥ ሚዲያዎችን ከወያኔ ጋር ምንም ልዩነት እያየሁ አይደለሁም እኔ። ይሄንን ነው የምናየው፣ እውነቱን ነገር ከተባለ ይሄንን ማለት ነው። ስለዚህ ግድ የለም እሱ ፌስቡክ ሲከፈት እኔ እመጣላችኋለሁ። ይሄንን ነው የምንለው። ስለዚህ አሁንም ቢሆን በወይም እንትን በሞያሌ ህዝብ ላይ ቀጥታ ይሄን ሁላ ዘመቻ እየከፈተው ይሄን ሁላ ግድያ እየከፈተው ታዲያ ዛሬ አንተ ዶክተር አብይ የት ነው ያለው? ውጣና ንገረና። አንተ ጎብጫ አለ ውጣና ንገረና፣ ውጣና ንገረና፣ ውጣና ይቅርታ በለና፣ ውጣና የገደለውን ሰውዬ ለፍርድ አቅርበልና። ትናንትና በስህተት ነው አልክ። 12 አስራ ምናምን ሰው ሞተ በስህተት ነው አልክ። ዛሬስ በስህተት ነው? ዛሬስ ባርቆበት ነው? እሺ ባርቆበት ነው ሶስት ጊዜ ወረወረው። ባርቆበት ነው መናኸሪያ አካባቢ መርጦ ተመርጦ ምን ተብሎ ታቅዶ ተመርጦ እንትን የተባለው ይሄስ በስህተት ነው ወይ? ጎፍጫላ አንተ የስልጣን ጥመኛ እንጂ፣ አንተ የስልጣን ጥመኛ እንጂ የኢትዮጵያ ህዝብ ፍላጎት ልጠብቃለህ የሚመጣው። እኛማ እየሞትን ያለን፣ እኛማ እየተገደልን ያለን፣ እኛማ በየቀኑ እንደ መኪና ክላክስ እየተገደልን ያለን። ታዲያ ከዚህ በኋላ ምን እንሰራለን? ምንድን ነው የምንሰራው? ከዚህ በኋላ ምንም መፍትሄ የለንም። ህዝባዊ አመፅ ዛሬ ወደድክም ጠላህም ማለት ቀጥታ ማለት ቄሮ ሳይወድ በግድ እየተነጋገርን ነው። ተነጋግረናል። እውነቱን ልንገራ ተነጋግረናል። ስለዚህ ማለት ነው ተቋሙ በየቦታ ላይ የተቀመጠልህ ተቋም ያሳያል።
ትናንትና ትግራይ ክልል ላይ መንገድ የሚዘጋውን ከዚህ በኋላ ባለን አቅም ሁሉ እንፋለመዋለን ሲል የነበረው፣ ሲፎክር የነበረው ታየዋለህ፣ ታየዋለህ። ከዚህ በኋላ ተቃውሞ እንዴት እንደሚነሳ ታየዋለህ። በዚህ ላይ በየአካባቢው ላይ በጣም እልህ ቁጭት ምናምን ውስጥ ገብቶልሃል። ይሄንን እናሳያለን። ይሄን ደግሞ እውነት ይኸውልህ በተግባር እንደምናሳይ ተቃውሞ ከዚህ በኋላ የሚያንቀጠቅጥ መሬት የሚያንቀጠቅጥ እንደሚሆንልን እናሳያለን። ይሄንን እንደምናሳይ ደግሞ በእርግጠኝነት እነግርሃለሁ። ይሄንን ማለት ነው። ስለዚህ ማለት ነው ጎፍጫላው አንተ እውነት ማለት አንተ እውነት ኢትዮጵያ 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 ብለህ 31 ደቂቃ ውስጥ 37 ጊዜ ኢትዮጵያ ስትል የነበርከው የት ነው ያለው ታዲያ? ማን ነው የሞተው? ማን ነው የሞተው? ኢትዮጵያ አይደል ነው ወይስ የኢትዮጵያ እንትን ሞያሌ የኢትዮጵያ ሶማሌ የኢትዮጵያ ኬንያ ነው ነው ወይስ ሞያሌ ያለው የኢትዮጵያ ሶማሌ ነው ነው ወይስ ሞያሌ ኬንያ ነው ያለው? ሞያሌ ሶማሌ ነው ያለው? ሞያሌ ሱዳን ነው ያለው? ምንድን ነው እሱ? ወጥተህ ንገረና። ይሄን በስተት ነው በለና። ይሄንንም በስተት ነው በለና። እናንተ እኮ እያስገደላችሁን እያስገደላችሁን ነው የመጣችሁት። እናንተ ይሄኑ ላይ እያሳረዳችሁን እያሳረዳችሁን ነው የመጣችሁት። ይሄን ያደረጋችሁ በየቀኑ እንደ መኪና ክላክስ ትገሉናላችሁ። በቀደም አንጀቱ ሲዘረገፍ ያ ሁላ ጥይት ወርዶበት አይ አንጀቱ ውጭ ላይ ዘርግፋችሁት። ይሄንን እኛ እንደዚህ ነን፣ እኛ ትግሬዎች ማለት እንደዚህ ነን ያላችሁ አሳያችሁ። ገባችሁ? በየጊዜው በእናንተ መገደል፣ በየጊዜው በእናንተ ስቃይ ማየት እኛ በየጊዜው መልመር ምንትን ከዚህ በላይ ሆድ ብሶት የለም። ከዚህ በላይ በሶናል። በዚህ በላይ አንገብግቦናል። ገባ? አንገብግቦናል። ገባ? ይሄንን ነው የምነግራችሁ። ከዚህ በኋላ መቼም ወደ ኋላ ላንመለስ። ከዚህ በኋላ ማለት ነው የመጨረሻ ስር ነቀል ምንም እናንተ የምትለወጥ ነገር የለም። እናንተ ለውጥ እናንተ አጠገብ ለውጥ የሚባል ነገር የለም። ለውጥ የሚባል ነገር የለም። ሊቀ ሴጣን ወያኔ ይለወጣል ብሎ ማሰብ ምን ብዬ ልንገር? አህያ ቀንዳወል እያበቅላል ማለት ወይም ደግሞ በቅሎ ትወልዳለች ማለት ገባ? ወይም ደግሞ እባብ እግር ይዞ ማለት ነው። እግር ይዞ እንደ ሰው ተጉዞ ሰው በቁሙ ይናደፋል ማለት ነው። እንደዛ እንደመጠበቅ ነው። ገባ? ይሄንን እነግርሃለን። ስለዚህ ማለት ነው ስር ነቀል ለውጥ ከዚህ በኋላ ዳግም ወደኋላ ላይመለስ እየመጣልህ ነው። የሚመጣልህ ማዕበል ደግሞ ከዚህ በኋላ ትችለዋለህ። ማዕበሉ ነካክታችሁ ነካክታችሁ አውሬ አረጋችሁ፣ አውሬ አረጋችሁ፣ ነካክታችሁ ነካክታችሁ አውሬ አረጋችሁ። እሺ ከዚህ በኋላስ አንተ የትግራይ ተወላጅ ሆይ ከዚህ በኋላስ እኛን እየገደልክ እኛን ስቃይ መከራ እያደረክ እኛ በእንግድነት ተቀብለን እኛ ያለንን ቆርሰን ምን ብለን አበላን፣ እኛ ያለንን ከባብለን ሰጠን። ከዚህ በኋላ ምንድን ነው የምትሰራው? ምን እያረክ ነው ያለው? Live ላይ ነው ያለሁት። እሺ
አዎ ይቅርታ። እሺ።
ከዚህ በኋላ ምን ልታደርግ ነው የምትሰራው? ምን እያረክ ነው ያለው? ምንድን ነው የምትሰራው? አንተ ኦሮሞስ፣ አንተ ኦሮሞ ወጣትስ በየቦታ ያለው የሚሞተው ያንተ ደም አይደለ ወይ? ማን ነው እየሞተ ያለው? Live ላይ ነው ያለሁት። YouTube live ላይ ነው ያለሁት። እሺ
እሺ፣ bye bye።
የምንሞተው እኛ ነን። እየሞትን ያለ ነው። እየሞተ ያለው ያንተ ወንድም ነው። እየሞተች ያለችው ያንተ እህት ነች። የማን እህት ነው እየሞተ ያለው? የማን እህት ነው እየሞተ ያለው? የማን ወንድም ነው እየሞተ ያለው? ምንድን ነው የምትጠብቀው? ከዚህ በኋላ ምን እየጠበቅክ ነው? ወንድምህን አስገደልክ። ከዚህ በኋላ ጎፍጫላውን በስመ ኦሮሞ የመጣውን ቤተ መንግስት አስቀመጥኩ ብለህ ትቀመጣለህ? እጅህን አጣጥፈህ ትቀመጣለህ? እየሞተ ያለው ማን ነው? ማን ነው እየገደለ ያለው? ማን ነውስ እየገደለ ያለው? ከዚህ በኋላ እስከ መቼ ድረስ ነው እጅ አጣጥፈህ የምንቀመጠው? ከዚህ በኋላ ምንድን ነው የሚጠብቀን? ምንድን ነው ተስፋችን? ከዚህ በኋላ በየቤቱ ላይ እየመጣ እስኪገለን ነው የምንጠብቀው? ከዚህ በኋላ ዝም ብሎ ቆጥሮ እስኪገለን ነው የምንጠብቀው? ምንድን ነው ከዚህ በኋላ ምንድን ነው እሱ የምንጠብቀው? ምን እየጠበቅን ነው? ስለዚህ ማለት ነው አንተ የኦሮሞ ልጅ፣ አንተ ፋኖ፣ አንተ ዘርማ፣ ከዚህ በኋላ ማለት ሁላችንም በተለይ በተለይ ኦሮሚያ ውስጥ ያለው ፋኖ እንትን ዘርማ ምልክቶች ይመጣሉ። በየቦታው ላይ ተቋም ስውር ስውር የሆነ ተቋም ተቀምጦልሃል። ምክንያቱም ሊቀ ሰይጣን ወያኔ አሁን ለየት ባለ መንገድ ቄሮን ለማፍረስ የሚሄድበት መንገድ ስለተባነነበትና ውስጥ ላይ ስለታወቀ ተቋም ተቀምጦልሃል። በዚህ ተቋም መሰረት ተቋሙ የሚያስተላልፈው መልእክቶች ይኖራሉ።
በስልክ ብቻ አይደለም ከዚህ በኋላ የምተላለፈው። ራሱ ተቋሙ ራሱ ምስጢራዊ ምስጢራዊ ቦታ ላይ ቁጭ ብሎ በሰንሰለት ቁጭ ብሎልሃል። ይሄ ሰንሰለት የተቀመጠልህ ሰንሰለት ራስህ መጥቶ ማለት ማንኛውም ነገር ይኸውልህ ድንጋይ ላይ ይቀመጥልሃል፣ ምልክቶች ይቀመጡልሃል፣ የተለያዩ ቦታ ላይ ይቀመጥልሃል። ኪስ ውስጥ ሊቀመጥ ይችላል። ኪስህ መፈተሽ አለብህ። ድንጋይ ለማግኘት ትችላለህ። የተለያዩ ቦታ ላይ የራስህን ኪስ አትመነው። ይሄ ትዕዛዝ ሲሰጥ ኪስህን ዝም ብለህ ኪስህን እይ። በቃ ምንም የምታውቀው ነገር የለም። እንዴት ተደርጎ ኪስህ ውስጥ እንደሚቀመጥ አታውቀውም። አስማት ነው ምንድን ነው? እኔ ግልጽ ነገር ነው የምነግርህ። እዚህ ጋር ያለ የትግሉን አቅጣጫ እየነገርኩህ አይደለም። የራስህን ኪስ ነው የምነግርህ። አንድ ሰው ኪስህን አይ ካልኩ ምልክት አለ ማለት የተለያዩ ምልክቶች አሉ። ስለዚህ ወያኔ ይሄን ምልክቶች እንዲያውቅ አንፈልግም። ይሄን ምልክቶች ሊቀ ሰይጣን ወያኔ እንዲያውቅ አንፈልግም። የሚሰጥህ ምልክቶች ይሄ ምልክቶች ኪስ ውስጥ የራስህ ኪስ ውስጥ መፈተሽ አለብህ። ከዛ በኋላ ማንኛውም ነገር ሁለት በሁለት ተግባራዊ ለማድረግ የሚሰጠው ትዕዛዝ ወረቀት የሚሆን ኪስ ውስጥ የሚቀመጠው ትዕዛዙን በአካባቢው ላይ እንዲፈጸም ማድረግ፣ በጆሮ በጆሮ መነጋገር፣ አለቀ በቃ ተፈጸመ ማለት። አድማ ከሆነ አድማ፣ አመፅ ከሆነ አመፅ፣ ማንኛውም ነገር ወዲያውኑ አንድ ላይ ተግባራዊ ይደረጋል። ይሄ ለየት ያለ ፕላን የሆነ plan C ነድፎ የመጣ ነው። ከ plan B ወደ plan C ነድፎ የመጣ ነው። ይሄንን አስቀድመን እየነገርን ነው። ይሄንን የምንነግርህ ለረውለ ጨወይ ለራስህ ስትል ጣፍ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ያ ማለት ምን እንደው ታውቃለህ? ላለመገደል ይኸውልህ፣ ልብ ብለህ ስማ። አሁንም ከእንደገና ወደ ሌላ አማርኛ ላለመገደል ራስህን የምትከላከለው አንተ ነህ። ነገ ላለመገደል ያንተ ወንድም ዋስትና የሚኖረው ቀጥታ ይሄንን ተግባራዊ ስታደርግ ነው። ይሄንን ተግባራዊ ስታደርግ ነው። ስለዚህ ጨወይ ለራስህ ብለህ ጣት፣ ያለበለዚያ ድንጋይ ሆነህ ትወረወራለህ ነው። ይሄንን ነው የምነግርህ። ቄሮ፣ ፋኖ፣ ዘርማ፣ ነብሮ ሁልህም ማለት ባለህበት ከዚህ በኋላ በተጠንቀቅ መቆም አለብህ። ይሄንን ተጠንቀቅ። የተለያዩ ነገሮች ይመጣሉ። ይሄንን ሰሞን ስለሚመጡ ዝም ብለህ ማዳመጥና መከታተል፣ ኪስን እየፈተሽክ መኖር ብቻ ነው። ይሄንን ነው የምነግርህ። እንግዲህ ይሄንን ነው የምንላችሁ። በሞያሌ በኩል ላይ የተነሳው እንግዲህ ያው ተጠያቂ መሆን ካለበት ያው ኮሎኔል አሊያጋዝ ገብሬ ነው። ምንም ጥያቄ የለውም። እኔ ያፈነዳ ይኸውልህ የወረወረው ሳይሆን ትዕዛዝ የሰጠው ነው። አካባቢው ላይ ሙሉ በሙሉ የሞያሌ አካባቢ ላይ ክፍለ ጦሩ ይዞ የክፍለ ጦሩ ዋና አዛዥ ያለው እንትን ኮሎኔል አሊያጋዝ ገብሬ ነው። ይሄ ነው ተጠያቂ መሆን አለበት። እስቲ ተጠያቂው ለፍርድ አቀርባለሁ ካልክ አንተ ጎብጫለሁ ዶክተር አብይ ይሄን ሰውዬ አቅርብልና ይሄንን ሰውዬ ተጠያቂ አድርገውና አቅርበው። ይሄንን ነው የምነግርህ። ይሄንን የማታረግ ከሆነ ይሄንን ሳታረግ ማለት ነው አንተ ለእኛ ልነግረን አይችልም። ለእኛ ኢትዮጵያነት ኢትዮጵያ ኢትዮጵያ ብለህ እኛን ስራ እኮ ነው የሰራው። እኛ ስንት ዓመት ሙሉ የደከምንበት አንተ መጥተህ በ31 ደቂቃ 37 ጊዜ ኢትዮጵያ ኢትዮጵያ አልክ። እንደው የኢትዮጵያ ሕዝብ የዋሁ ወዲያውኑ ተቀበለ። እኛንም ሸወርከን። እንደው እኛንማ እኛ እንኳን የሸወርከን እዛ ውስጥ የነበረውን እንትን እዛ ውስጥ የነበረውን ፊልም ስለምናውቅ ነው። የኢህአዴግ ፊልም ውስጥ ምን አይነት ስድብ ነበር፣ ምን ምን እየተደረገ ነበር፣ ያ ሁላ የእናንተን ድራማ ስለምን ያ ማለት ምንድን ነው? የለማ መገርሳ team ን ስለምናውቅ ነው። እሺ እንደው እንትን ከዚህ እንትን ሳንወጣ ማለት ነው፣ ከዚህ ርዕስ ሳንወጣ ጨፌ ኦሮሚያ ስብሰባ ላይ ነው ያለው። ምን እየሰራችሁ ነው ያላችሁ? ምንድን ነው የምትሰሩት? ምን እየሰራ ነው? ኦሮሞ ነው የወከለኛል። ኦሮሞ ህዝብ ነው የመረጠኝ ቃል ምን አባክ ነው የምትሰራው? ለምንድን ነው የአጋዚ ወታደር ከአካባቢ ላይ እንዲወጣ የማታደርገው? ለምንድን ነው አካባቢህን ከእንደገና በእንትን በኦሮሚያ ፖሊስ እንዲጠበቅ የማታደርገው? ምን እየሰራችሁ ነው? የእናንተ በየቀኑ ስብሰባ፣ በየቀኑ ስብሰባ፣ በየቀኑ ስብሰባ፣ በየቀኑ ይህ አይደለም ለህዝብ መፍትሄ። ለህዝብ መፍትሄ አንድና አንድ ቁርጠኛ የሆነ አቋም ማውጣት፣ አጋዚ ወታደር ከኦሮሚያ ውስጥ ይውጣ ማለት ይሄን ነው። እናንተም እኮ መፍትሄ ታመጣላችሁ አለም። እናንተ የያዛችሁ እስክሪብቶ ነው። ምንም መፍትሄ ታመጡ። ግን የእናንተ እንትን መፍትሄ የሚያመጣው ምንድን ነው? እናንተ ይሄን ቃል ስትናገረው ከእናንተ ላይ ኃላፊነት ይወርዳል። ህዝቡ ኃላፊነቱን ይሸከምና ህዝቡ ኃላፊነቱን ይወጣዋል። እናንተ ግን ከራሳችሁ ላይ ኃላፊነት ማውጣት ማውረድ፣ ያለበለዚያ እኛም ከለሊቀ ወያኔ ነው የምንሰራው ብላችሁ አውጁት በቃ። ምክንያቱም እናንተ መካከል ላይ የተቀመጠው ጨፌ ኦሮሚያ ላይ ለኦሮሞ ህዝብ ብቻ የሚታገ በጣም አጥብቆ ሊቀ ሰይጣን ወያኔ የሚታገላለ እናውቃለን። በዛ በኩል ደግሞ የአባዱላ ቡድን አለ፣ የሊቀ ሰይጣን ወያኔ ቡድን አለ፣ እናውቃለን። እነ መዳብረ ገበየው አሉ፣ እነ ሙክታር ከድር አሉ፣ እናውቃለን እኛ። ገባችሁ? በጣም ብዙ ሰው አለ፣ በጣም ብዙ ሰው አለ።
እነ ሙክታር ከድር አሉ፣ እናውቃለን። ገባ? በደንብ አድርገን እናውቃለን። ስለዚህ ማለት ነው ይሄ የአባዱላ ቡድንና የወርቅነህ ገበየሁ ቡድን እዛ ጋር የነ ኩማ ደመቅሳ ቡድን እዛ ጋር ለየውና የህዝብን መግለጫ ስጥ። በቃ እዚህ ጋር ህዝብ መቆም እንትን ህዝብ መግደል አቁሙ በል። ይሄንን እንኳን ስጥና ከራስህ ላይ ኃላፊነት አንሳ። ከዛ በኋላ ይኸውልህ እዚህ ጋር ኦቢኤን ሚዲያ ምን አባክ ነው የምትንሸራተተው? የምን መንሸራተት ነው? ዶክተር አብይ 4 ኪሎ ስለተቀመጠ መንሸራተት ታሳያለህ። ይሄ አይደለም፣ ይሄ አይደለም ለህዝብ እንትን መቆም። ኦቢኤን ለህዝብ መጀመሪያ እንደቆምከው ቁም፣ ዘብ ቁም። የምትንሸራተት ከሆነ ግን ተንሸራተህ እንደዛው እንደ ማስቲካ ትጣላለህ። እያየን እኮ ነው። እንትን ጋዜጠኞች ስታነቡ ፍርሃት፣ ጭንቀት፣ ምን ይሄ ነገር ይታይባቸዋል። ኦቢኤን የተባልክ ሚዲያ የአገር ቤት ያለው ኦቢኤን፣ ኦኤምኤን አይደለም እያልክ ኦቢኤን፣ ኦቢኤን አማርኛ ፕሮግራም እናንተ ያለምንም ቅድመ ሁኔታ እንደ መጀመሪያው መቀጠል አለባችሁ። ከዛ ውጪ እንሸራተታለሁ፣ ይሄን ሰሞኑን ማሳያው ቆም አሳያለሁ ካልክ አንተም እንደ ማስቲካ ታኝከ ትተፋለህ። ይሄንን ነው የምነግርህ። ሚዲያ ማለት ለህዝብ ሲቆም ነው። ሚዲያ ማለት በትክክለኛ ለህዝብ ሲቆም ነው። ይሄንንም ማታረግ ከሆነ ራሴን ከዚህ በኋላ ምን አደርጋለሁ እንሸራታለሁ ብለህ አስበህ ከሆነ ራስህ ማለት ነው ጨወይ ጣፍጥ፣ ይኸውልህ ጨወይ ለራስህ ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ይሄንኑ ማለት ቄሮ ከዚህ በኋላ ማለት ኦቢኤን እንደ ድንጋይ እንደተወረወረ ድንጋይ ይወረውራል። ይሄንን አስረግጠን እነግርሃለን። ኦቢኤን ማለት ይሄንን ነው የምንላችሁ። እስቲ ወደ ሁለተኛው ርዕስ እንግባላችሁ። ወደ ሁለተኛው ርዕስ እንግባላችሁ። ሶስተኛው ርዕስ በጣም ጠንካራ ነች። ሶስተኛው ርዕስ እንግዲህ ጠንካራነቷ ሁለተኛው ርዕስ ከንት ከማለታችሁ በፊት ሶስተኛው ርዕስ በጣም ጠንካራ ነች። ሶስተኛው ርዕስ ባለሀብቶችን ሰብስቦ ያናገረው በጣም ብዙ ነገር ይነሳል። እንዳለ ባለሀብቶቹ የትግራይ ጀነራሎች እንዳለ ሀብታቸውን የማዕከላዊ ኮሚቴዎችን ሀብታቸውን ሁላ ዝርዝር አድርጌ ብጥር አድርጌ ከእንደገና በትነዋለሁ። ስበትነው ከእንደገና ባለሀብቶች ተብሎ ያ ጎብጫላ ዶክተር አብይ ፊት ለፊት ላይ አስቀምጦ ሲወያዩ የነበሩት ባለ ጉዳዮቹ ታች ላይ ውስኪ እየተራጩ ምናምን እንትን እነሱ ያጨበጭቡለታል። ማጨብጨብ ነው በቃ ስራው። ይሄ ጎብጫላ ይሄ ጠንካራ ነገር ነው። ገባችሁ? ተወካይ ነው ያቀረበው። የሊቀ ሰይጣን ወያኔ ጀነራሎች፣ ባለሀብቶች፣ የሪል ስቴት ባለቤቶች እንዳለ የፋብሪካ ባለቤቶች ጀነራሎቹ እንዳለ ከኋላ በስተጀርባ ተቀምጠው ሲስቁ ነበር። ፊት ለፊት ላይ ተቀምጠው ሲጋፈጥ የነበረው ተራው ሰውዬ ነው። ተራው ተወካይ የሆነ ተወካዮች እና ተወካዮችን ሰብስበ ምናምን ማን ነው ባለሀብት የሚለው ነገር ሲነሳ የኢትዮጵያ ሕዝብ እንደ ኑዛዜ ማለት ነው 15 ሚሊዮን ብር በላይ እንዳይዝ የተደረገበት በተለይ ኦሮሞና አማራ ላይ እንደ ኑዛዜ ይህ ህዝብ በላይ ይኸውልህ የኢኮኖሚ በላይ ከሆነ ችግር ያመጣብናል ተብሎ ከእንደገና የትግራይ ህዝብ በኢኮኖሚ የበላይና የትግራይ ህዝብን በኢኮኖሚ እንደገና በስልጣን የበላይ ሁለቱ አንድ ላይ መሄድ ስላለባቸው በኢኮኖሚም በሀገሪቷን በማስተዳደርም በሁለቱም መሄድ አለብን ብሎ የተቀመጡ ነው። ስለዚህ በዚህ አይነት ነው እኛ የእስራኤል የትንሿ እስራኤል ልንባል የምንችለው ይሄ ነው ተብሎ ነው። ስለዚህ አንተ ጎብጫላ ማንን ነው ሰብስበህ ስትናገር የነበርከው? የጀነራሎቹን ተወካይ ንገረኝ ካልክ እነግርሃለሁ በዝርዝር። ሶስተኛው ርዕስ በጣም ከባድ ነች። ሶስተኛው ርዕስ ትከብዳለች። ስለዚህ ሶስተኛው ርዕስ ላይ እንትላለን። ዛሬም አልረሳም። ወልቃይት የትግሌ መሰረትን አልረሳውም። ወልቃይት የትግሬ መሰረትን አልረሳውም። እንደውም ሀልዋ ወያኔዎችን እየጠቀስኩ እነግርሃለሁ፣ አልረሳውም። ስለዚህ ማለት ነው አንድ 10 ደቂቃ ወልቃይት የትግሌ መሰረትን አልረሳውም። እኔ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ሆኜ ነው ለወልቃይት የምሞተው። እውነቴን ነው የምነግራችሁ። ለወልቃይት እየሞትኩ አንገቴን ለቢላ ሰጥቼ ነው የምሞተው እንጂ እኔ ኢትዮጵያዊነቴን በዚህ አይነት ነው ማሳየው። ኢትዮጵያዊነቴ ስሙ ወይ ይኸውልህ ስሙ አበበ ስለሆነ ወይ ስሙ ቶሎሳ ስለሆነ በዛ ቆጥሬ አይደለም የምመጣው። እኔ ኢትዮጵያዊነቴን የማሳየው በተግባር እኔ ለወልቃይት እጄ አንገቴን ለቢላ አሳልፌ እሰጣለሁ ብዬ ለወልቃይት ህዝብ ስታገል ነው። ይሄ ነው ለእኔ ኢትዮጵያዊነቴ። ኢትዮጵያዊነቴ የማሳየው በዚህ አይነት እንጂ እኔ ኢትዮጵያዊነቴ በምላስ አይደለም። ወይም ደግሞ ኢትዮጵያዊነት እንደ ዶክተር አብይ 31 ደቂቃ ውስጥ 37 ጊዜ በመጥራት አለ፣ በተግባር ነው። በተግባር ይሄንን አሳያለሁ። ስለዚህ ወልቃይትን ሶስተኛ ርዕስ ላይ ከመግባታችን በፊት በአጭሩ 5 ደቂቃ አነሰዋለሁ። መርዝ ነገር አንስቼ ቀሰቀ እንትን እነካከዋለሁ፣ የትግሌ መሰረት ስለሆነ ማለት። እስቲ ወደ ሁለተኛው ርዕስ እንግባ። እንግዲህ ሁለተኛው ርዕስ ላይ ስንገባ ማለት ነው ሊቀ ሰይጣን ወያኔ ሊቀ ሰይጣን ወያኔ ማለት ነው። ሊቀ ሰይጣን ወያኔ የግል ንብረቱ የሆነው የግል ንብረት አድርጎ ማለት ነው። ልክ የግል ንብረት አድርጎ 27 ዓመት ሙሉ ሲጠቀምበት የነበረው ማለት የኢትዮጵያ አየር መንገድ ዛሬ ትናንትና ውስጥ ለውስጥ በጣም ተቃውሞ ነበር። ዛሬ የስራ ማቆም አድማ አድርጓል። ይህ ስራ ማቆም አድማ ሲያደርግ እንግዲህ መግለጫ ሰጥቷል። የሲቪል አቪዬሽን ባለስልጣን የሲቪል አቪዬሽን ባለስልጣን የበረራ ተቆጣጣሪ እንግዲህ ችግር ምክንያት የቦሌ አየር ማረፍ አቀፍ የቦሌ ዓለም አቀፍ አውሮፕላን ማረፊያ የስራ አገልግሎት መቋረጡን ገልጿል ይላል። እንግዲህ እዚህ ጋር ይሄን ተናግሯል። ይሄን የተናገሩት የኤርፖርቶች operation manager አቶ ንጉሴ ሙሉጌታ ናቸው። ይሄን የተናገሩት ማለት ነው። ይሄንን በእንትን የተናገሩት እሳቸው ናቸው። በውስጥ ደግሞ በመግለጫ ላይ ኢቢሲ ላይ አብራርተዋል። እስቲ ሰራተኞቹ ተቃውሟቸውን ማሰማት የጀመሩት ከትላንትና እለት ጀምሮ ነው ብለዋል እሳቸው ማለት ነው። አቶ ንጉሴ የኤርፖርቶች operation manager ማለት ነው። አቶ ንጉሴ ሙሉጌታ ማለት ነው። ሰራተኞቹ ተቃውሞ ማሰማት የጀመሩት ከትላንትና እለት ጀምሮ ነው ብለዋል። እስቲ ጎብጫለው እንስማው። እንግዲህ ጎብጫለው ያለውን ነገር ጎብጫለው የትግራይ ሚሊሻ የሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰን የለ በበኩሉ ምን አለ? አረፋ እየደፈቀን ቢሆን ማለት በትዕቢት ዓለም አቀፍ በረራዎቹ ይላል። ዓለም አቀፍ በረራዎቹ ሙሉ በሙሉ የተቋረጡ ሳይሆን ይላል ዋ አታ ዓለም አቀፍ በረራዎቹ ሙሉ በሙሉ የተቋረጡ ሳይሆን አሁን በተፈጠረው ችግር የበረራ መስተጓገል ነው ያጋጠመው ምናምን እያለ ነበር። በትዕቢት አታዋ ምናምን እያለ ነው ሲናገር የነበረው። ይሄ የተናገረው እንግዲህ የሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ነው ይሄን የተናገረው። እንግዲህ ኢትዮጵያዊማ ከታች እስከ ላይ እኮ የትግሬ ነገር ነው ያለው። ግን ምን ያደርጋል? በረራ ላይ የትግራይ ተወላጅ የሆነ ወጣቱ የለውማ mind። በጠዋት ተነስቶ ቢራ የሚጠጣ፣ ጠዋት ተነስቶ ቁርጥ የሚቆርጥ፣ ከእንደገና እንትን ትልቅ የሆነ እንግዲህ ታውቃላችሁ፣ ትልቅ የሆነ ዩኒቨርሲቲ ተክላችሁ ምን ብላችሁ ለወርቅ ልጅ ተብሎ የተለየ ነገር በኮምፒውተር ከታች ጀምሮ ከአንደኛ ክፍል እስከ ላይ ድረስ በኮምፒውተር የታገዘ፣ በቴክኖሎጂ የታገዘ፣ ከእንደገና አንደኛ ደረጃ እንኳን የዲፕሎማ አስተማሪዎች የሚያስተምሩበት ከዛ ሁላ ውስጥ እንኳን በረራ መውጣት ያልቻለ ህዝብ ነው። የ27 ዓመት ሙሉ spend ተደርጎበት ለትግራይ ወጣቶች በትምህርት የበለጸጉ እንዲሆኑ ተብሎ ተደርጎበት ዛሬ plane አብራሪ እንኳን አለው ነው። ግን ምን ያደርጋል? ኢትዮጵያዊ plane አብራሪ ምን አደረገ? የስራ ማቆም አድማ አደረገ። የስራ ማቆም አድማ አደረገ። ዓለም አቀፍ የአየር መንገዱ ዓለም አቀፍ በረራዎች ሙሉ በሙሉ ተዘጋ። እንትን plane ቆሞ ሲያሞቅ እንትን ነዳጅ ሲያቃጥል የነበር መጨረሻ ላይ አጠፉት፣ አጠፉት፣ እስከ መጨረሻው አጠፉት። ምክንያታቸው ውጪ ላይ ምንድን ነው የሚለው? የዓመት በዓል ክፍያ ምናምን አልተደረገለም። ይሄ አይደለም አድሏዊ ዘረኝነት፣ ዘረኝነት አድሏዊ። ይሄ ያንገሸገሸው ህዝብ ነው። ይሄ ያንገሸገሸው ኢትዮጵያዊ ነው። አንገሸገሸው። ይሄ አንገሸገሸው፣ ይሄ አንገሸገሸው ገባ። ይሄ አንገሽግሾት ነው። Hello, hello, hello።
ሰላም፣ ፌስቡክ ተለቋል።
አልተለቀቀም። እኔ ዩቱብ ላይ ነው live እያስተላለፍኩ ያለሁት። ዩቱብ ላይ መግባት ትችያለሽ። One Ethiopia One People ዩቱብ ላይ መግባት ትችያለሽ። እሺ፣ ዩቱብ ላይ live ላይ ነው ያሉት። ዩቱብ ላይ ግቢና ስሚ። ስለዚህ ማለት ነው ግፍ ያንገፈገፈው የአየር መንገድ የቴክኒክና የአብራሪዎች ግፍ አንገፈገፈው። ኢትዮጵያዊ እየተገፋ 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 የሊቀ ሰይጣን ወያኔ አባል ካልሆንክ አይቀጠርም ተባለ። አንገፈገፈው። አየው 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 አየው፣ ሆድ ባሰው። ከነገ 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 ከዛሬ ነገ ይለወጣል አለ። ከዛሬ ነገ ይለወጣል፣ አይለወጥም። ይባስኑ መለወጥ ብቻ ሳይሆን ትግሬ መጥቶ ኢትዮጵያዊን ሲተካ፣ ትግሬ መጥቶ ኢትዮጵያዊን ሲተካ አየው፣ አንገፈገፈው። ከዚህ በኋላ ምን አለበት ባቆም ሳለ መጨረሻ ላይ ዓለም አቀፍ የአየር በረራዎችን እንዳለ ሰርዞ ተቆመ። ኢትዮጵያዊነቱ አንገፈገፈው።
ኢትዮጵያዊ ሲያንገፈግፈው ይሄንን ዛሬ ማለት ነው ምንድነው ሲል የነበረው ጎፍጫላው የትግራይ ሚሊሻ እንግዲህ ኮሎኔል ወሰን የለ ዋታ እየተቃወመ እንትን እየሰራ ነው እንጂ መቃወም ያለበት ምን አባቱ ምናምን እያለ ነበር ሲነገር፣ ምን አባቱ ምናምን ትቢት እየተቃወመ እየሰራ ነው መቃወም ያለበት እያለ በትቢት አታቆም ኢትዮጵያዊ ገባ ወሰን የለ አንተ የትግራይ ሚሊሻ ወሰን የለ፣ የትግራይ ሚሊሻ ኮሎኔሉ ወሰን የለ አታቆም። ኢትዮጵያዊ ሲመረው ሲመረው አታቆም፣ አንተ አታቆም። ይኸውልህ ጥግ ድረስ የደረሰ ይኸውልህ እየሰማኝ ነው። ደቂቃ የቀረው ኢትዮጵያዊ ነው ሲል ሲተናነቀ ደግሞ ታውቀዋለህ። ያ ቁጥርህን እያየ ማለት ነው። አዮ አሳደበለው ያንን አመፀኛ፣ አሳደበለው ያንን አመፀኛ የሚል ሰዓት ታየዋለህ፣ ታየዋለህ፣ የእጅህን ታገኘዋለህ። እየቆየዋለህ በየጊዜው ማለት ነው። በየአንገት አንገቱን ስትገለው ታየዋለህ። ይሄንን ታየዋለህ። እስቲ ማን ነው እዚህ ጋር አንድ እንትን አለ እዚህ ጋር። This is not racist talk. This is reality talk. Do you understand? Yeah? Do you understand what I'm talking about? This is about my people reality I'm talking about. My people freedom. Do you understand? ለማቱብ እስቲ ይቺ ልጅን block እናርጋት ከዚህ ላይ። I think we should have to remove you, remove this person. Okay, thank you so much. አሁን ሪሙቭ ተደርጋል። Delete by people view, delete message, delete ለማ ቱብ ይላል። ለማ ቱብ እዛ ጋር ሂድ እና እዛ ለማ ባት ይጥፋ ሂድ ወደዛ ሊቀ ሴጣን ወያኔ ደግሞ በዚህ መጣ ውሾች ለማ በለ ደግሞ አንተ ትግሬ የትግራዩ ዲቃላ መጣ አይደል? እዚህ ላይ አሳየ አሳዳለሁ። እኔ በሄድኩበት አሳዳለሁ። ገና ቴሌግራም ላይ ገባላለሁ። እኔ ይኸውልህ ቴክኖሎጂ ቤት ጋር እንደሚመጣባት ታቆም። አሳደበለው ያንን አመፀኛ ተገንጣይ ወንበር የሚለውን አሳያለሁ። ገባ? ይሄንን ማለት ነው። ይሄንን ነው የምልህ። ቆይ እስኪ head your own this channel, okay። ይሄንን ነው የምልህ። ይሄንን ጎፍጫላ አውጡልን እና በእንግሊዝኛ ንገሩት። ይሄንን ጎፍጫላ ልብ ብላችሁ ማለት ነው። ይሄንን አመፀኛ የትግራይ ወንበዴ ምን አባት ልትገባ መጣ? እኔ እዚህ ጋር እኮ ኢትዮጵያዊ ጋር ነው እኮ መስማት ያለበት። ምን አባት ትገባለህ እዚህ ጋር? ሴጣን የአሪዮስ አሪዮስ ምን አባት ነው የምትመጣ እዚህ ጋር? ይሄንን ነው የምንልህ። ስለዚህ ማለት ነው ወደ ቦታችን እንመለስ። Comment ኣችሁን እየተከታተልኩ ነው። እዚህ ጋር ሪሙቭ ማድረግ ያለብኝ ላጥ አድርጌ ሪሙቭ ማድረግ ስላለብኝ ማለት ነው ወገኖቼ፣ ሪሙቭ ማድረግ ያለብኝን እዚህ ጋር comment ኣችሁን እየተከታተልኩ ሪሙቭ ማድረግ ያለብኝ ወዲያውኑ እንትን ይለዋለሁ። ምክንያቱም እዛ ጋር አዘግቶብኝ ፌስቡክ እንትን ብለውብኝ ነው የመጣው። ስለዚህ እዚህ ጋር ደግሞ እሞክረዋለሁ ስትል ላጥ አድርጌ ነው ማውጣት። ገና ሳትጀምር ላጥ አደርጋለሁ። ይሄንን ነው የምልህ። ስለዚህ ማለት ነው ይሄ ኢትዮጵያዊ መረረው መረረው። አንተ ይኸውልህ ኢትዮጵያዊ ይወጣና የሊቀ ሴጣኑ ወያኔ የትግራይ ሚሊሻ የሆነ ዘመድ ዘመዱን ይተካል። ማነው የሚተካው? የትግራይ ልጅ። ማነው አየር መንገድ ላይ እየሰራለሁ? ይሄ የትግራይ ልጅ። ማነው ከታች ጽዳት ሰራተኛ? የትግራይ ልጅ። ማነው በታክሲ ላይ ታክሲ እንትን የሚለው? ታች ስራው ታችኛው ስራው ነው የምነግራቸው። እያንዳንዱ የታክሲ ትራንስፖርት እንኳን ማነው የሚሰጠው እንትን ውስጥ ይሄንን ነው። ታክሲ እንኳን አገልግሎት የሚሰጠው የሊቀ ሰይጣን ወያኔ ነው። ጽዳት ሰራተኛ የሊቀ ሰይጣን ወያኔ ነው። ማንኛውም ቦታ ላይ የሊቀ ሰይጣን ወያኔ ነው። ግን ምን ያደርጋል? አብራሪው መቀየር አልቻለም። ጭንቅላት ይፈልጋላ። የኢትዮጵያዊ እንዴት ትቀይረዋለህ? ጭንቅላት ያለው ኢትዮጵያዊን እንዴት ትቀይረዋለህ? ጭንቅላቱን አንስተህ ቆይ ቆርጠህ መድፍ እንትን ይኸውልህ፣ ጭንቅላቱን ቆርጠህ የትግራይ ልጅ ላይ አትሰካ። ይሄንን ነው የምነግርህ። ይሄንን ነው የምነግርህ። ስለዚህ ማለት አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው ታይዋለህ። ቀኑ ሲደርስ፣ ቀኑ ደግሞ እየደረሰ ነው። You can attack። ይሄ ልጅ ምን አባቱ ነው እዚህ ጋር ምን አባቱ ነው እንትን የምልህ እዚህ ጋር አንተ ነው ሪሙቭ ይላል። እስቲ አንተ ሪሙቭ ማድረግ ነው። አንተ ሪሙቭ እያደረኩ ነው ያንተን ኮሜንት፣ ሪሙቭ እያደረኩ ነው አንተን comment ሩም comment ለማ ብሎ ለማ ቱብ ብሎ ምን አባቱ መጣብኝ። እስቲ ይሄ ለማ የሚል ብለው ቱብ አንዴ እሱ ዩቱብ ላይ ገብታችሁ የራሱ ቪዲዮ ካልሆነ የራሱ ቪዲዮ ካልሆነ የራሱን ዩቱብ እናወርዱበታለን። እንኳንም ስምህን አወቅ፣ አንተን ራስን እናጠፋለን። እኛ ቴክኖሎጂ እኛ ጋር አለ። የራስህ ይኸውልህ፣ እኔ I am ቶሎሳ ኢብሳ። This is my YouTube channel. Do you understand? This is a live video on my YouTube, on my channel. I'm not downloading, I'm not putting, I'm not downloading, putting in my channel. This is my live stream. Do you understand? ይሄንን አይገባም። እኔ እኮ በራሴ በ live ነው የምገባው። እኔ ነኝ እኮ የምታየው። ገባ? አንተ ግን download አድርገህ የምትለቀው የትግራይ ወንበዴ እናንተ እንዴት አድርጌ እንዴት እንደማጠፋ አሳያለሁ። ስለማንኛውም comment ኣቸው እኔ እንትን እያለኝ ነው፣ እንደ ፌስቡክ እዚህ ጋር መሰረት ስላለብኝ ነው comment የምከታተለው። ስለዚህ ማለት ነው አየር መንገዱ ማለት በእንግሊዝኛ ጻፉለት ወገኖቼ። እንግሊዝኛ ዩቱቦች እንግሊዝኛ ስለሚያዩ ለማ ዩቱብ የሚለውን እዚህ ጋር የሚጽፈው በእንግሊዝኛ ጻፉለት። የእናንተን እንግሊዝኛ ያሉ እና እሱ ዘረኛ መሆኑን በደንብ አድርጋችሁ እዚህ ላይ comment ላይ ጻፉላቸው። ሌላው ኢትዮጵያ ሌላው ባለ ዩቱቦች ያያሉ። ገባችሁ አይደል? ይሄ ማለት ነው እኛን attack እያደረገ እንደሆነ፣ የእኛን ነፃነት attack እያደረገ እንደሆነ፣ ሊቀ ሰይጣን ወያኔ የእኛን attack እንትን እያደረገ ስለሆነ አንዴ comment አጭሁበት። ስለዚህ comment ስታጭሁበት ዩቱቦች ያያሉ። ይሄንን ነው የምላችሁ። ስለዚህ ማለት ነው እኔ እንደዚህ ነው ማስጮኸክ። ስለዚህ አንተ ሴጣን ትግሬ እዚህ መካከል ላይ ገብተህ ትጮዋለህ። እዚህ መካከል ላይ ገብተህ ማለት ነው። ስለዚህ ማለት ነው ይሄ ይኸውልህ በትግራይ የተተካው የኢትዮጵያ አየር መንገድ መጀመሪያ ላይ ኢትዮጵያኖች እንደምንም ከአፍሪካ አንደኛ ሆኖ ኃይለ ስላሴ ለመጀመሪያ ጊዜ ከአፍሪካ አንደኛ ያንን አየር መንገድ እንዳልመሰረተ መጨረሻ ላይ ኢትዮጵያዊ ተገፍቶ ተገፍቶ እየተገፋ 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 መጨረሻ ላይ በትግሬ ተተካ። አስቡት ኢትዮጵያዊና ትግሬ ልዩነት አለን እኮ። እነሱ እውነትም የወርቅ ልጆች ናቸው እኮ። ምንድነው ልዩነቱ? ወርቅ ልጆች ነን። እነሱ ይኸውልህ እኛ ማለት we are second and third citizen, they are first citizen። እነሱ ይኸውልህ first citizen ናቸው። እኛ ግን second, third, four እንትን four citizen ነን። ገባችሁ አይደል? ይሄ ነው ልዩነታችን። ከእንዴት አድርጎ እየተገፋ ይወጣ ከአየር መንገድ ውስጥ እየተገፋ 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 ወጣ፣ ተተካ። በማን? በትግሬ። ደህንነቱ ትግሬ፣ እያንዳንዱ ማለት ነው። ጸጥታ ጥበቃው የትግሬ አየር መንገድ ላይ ማንኛውም አታዋ በላ እየተባለ ነው። እንትን ለምን ገና በልቀኝ እያለ የኢትዮጵያዊን በርብሮ ነው የሚይዘው። ሲፈልግ አይኑ ቀለም ያላማረውን እዛው ላይ እስር ቤት አለ፣ የደህንነት እስር ቤት አለ። የደህንነት እስር ቤት ላይ ያቆያሉ፣ ያንገላቱታል። አድራሻውን ምኑን እስከ ቤቱ ድረስ ይሄዳል። ዶላር ይዞ ከመጣ ሲፈልግ ይቀሙታል። አስረውት ምን ብለውት ጉቦ ለነሱ ዶላሩን ይሰጣቸዋል ለመውጣት ሲል። ይሄ ነው እየተደረገ ያለው። እዛ ላይ እኮ በጣም ብዙ ነገር ነው። ገባቸው አይደል? ይሄንን ነው እያደረገ ያለው። So እኛ ማለት second citizen ማለት፣ እኛ ማለት third citizen ማለት እውነቱን ነው። የወርቅ ህዝብ ያለው ወርቅ ህዝብ ስለገደለ ወርቅ ህዝብ ነው። ወርቅ ህዝብ የተባለው እያንዳንዱን ባለ ሀብቱን 85% ሀብቱን ስለተቆጣጠረ፣ አዎ የወርቅ ህዝብ ነው። ልክ ነው። በመሳሪያ በሙዝ ላይ እንትን ተንጠልጥሎ ህፃናትን ስለገደለ፣ አሮጊትን ስለገደለ፣ እርጉዝን ስለገደለ፣ አገር ስለገነጠለ፣ ከጎንደር በስተጀርባ ላይ መጥቶ ወልቃይት እንዳለ ስለወሰደ፣ አዎ የወርቅ ህዝብ ነው። ልክ ነው። ምን ይካዳል? ገባችሁ? ይሄንን ነው ዊኖታ ገባችሁ? ስለዚህ ማለት ነው ኢትዮጵያዊ አሳየ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ዛሬ በእውቀቱ በችሎታው ያንን በእንትን በመወሰን ውሳኔ ወስኖ አየር መንገዱን ቀጥታ ሞተሩን አጥፍቶ ጸጥ ረጭ አደረገው። ዓለም ተሰማ። የዓለም ጉድ ተሰማ። እያንዳንዱ ሚዲያ ላይ፣ ቢቢሲ ላይ፣ ሲኤንኤን ላይ፣ ሁሉ ነገር ላይ ዓለም ጉድ አሰኘ። ይሄ ነው ኢትዮጵያዊ። ይሄ ነው ኢትዮጵያዊ። አታውቁትም ኢትዮጵያዊን፣ አታውቁንም እኛን አገር ጉድ እንደምናሰኝ ዛሬ ውጪ ላይ ተጋለጥ። የእናንተ የውሸት ኢትዮጵያዊነት፣ የእናንተ የውሸት አንድነት ብላችሁ በጎን የምታስገድዱን አየናችሁ እኮ አየናችሁ። ትላንትና ታየ እኮ። ትላንትና ጉጂ ህዝብ እንዴት እየተገደለ ነው እያየን ያለ ነው። ትላንትና ጌዴኦ ህዝብ እንዴት እየተገደለ ነው እያየን ነው። እርስ በራስ መሳሪያ እያገደልን። ይሄ ነው የእናንተ፣ ይሄ ነው የእናንተ፣ ይሄ ነው ኢትዮጵያዊነታችሁ፣ ይሄ ነው የእናንተ አንድነት። አየናችሁ ብዙ ነገር ገባሽ? እናንተ ስልጣናችሁ ላይ ለመቆየት ብሔርና ብሔርን ማጋጨት፣ በዚህ ጋር ደግሞ የውሸት አንድነት ከኛው ከወጣቶች ስር ተቀብላችሁ እኛ ወጣቶች የሄዳችሁበት መንገድ ስህተታችሁን የኢትዮጵያ ሕዝብን አንድ አድርገን ለመሄድ ብለን ኢትዮጵያ አንድነት ብለን ችግራችንን አውቀን መተን ኢትዮጵያ አንድነት ብለን ከአመት በላይ በመዘመራችንና ከአመት በላይ ይሄን አጠንክረን በመስራታችን ይሄንኑ የእኛን ስልት ተቀብላችሁ ወስዳችሁ ዛሬ ኢትዮጵያ አንድነት ብላችሁ መጣችሁብን። ገባችኋል? ከዚህ በኋላ ደግሞ የእኛ ኢትዮጵያ አንድነት በእውነት የተመሰረተ፣ በፍቅር ያማከለ፣ በችሎታ፣ በእውቀት ሁሉንም ያከበረ፣ ትልቅ ትንሽን ያከበረ ኢትዮጵያዊነት ነው ይዘን የመጣ ነው። እንደናንተ በምላስ አይደለም። የእናንተ በምላስ ከይኸውልህ ዛሬ ኢትዮጵያነት ትላለህ፣ ነገ ትገላለህ። ዛሬ ኢትዮጵያነት ትላለህ፣ ብሔርና ብሔርን ተጋጫለህ። ዛሬ ኢትዮጵያነት ትላለህ። ይሄ የእናንተ ውሸት ከዚህ በኋላ ይታያል፣ ይታያል። ውጭ ላይም እየታየ ነው ያለው። ትናንትና የእናንተ ውሸት አንድነት ውጭ ላይ እየታየ ነው ያለው። የእናንተ ኢትዮጵያ ውሸት አንድነት ይታያል። ይትግት ስታገዳድል ይሄው ነው። የኛ ኢትዮጵያ አንድነት ግን ኢትዮጵያዊነታችን እንደ ነብር ዥንጉርጉርነታችን አንድ ላይ በተግባር እያሳየን ነው። እንዴት ነው በተግባር የምንሳየው? ለወልቃይት እሰዋለሁ አንገቴን ለቢላ እያልኩ ነው ያለሁት። ለራያ አንገቴን ለቢላ፣ አንገቴን ለቢላ እሰዋለታለሁ አልኩ። ለአብያላ አንገቴን ለቢላ እሰዋለታለሁ ነው ያልኩ። I can die my people freedom. I can die my people freedom. Do you understand what I'm talking about? We are young generation. We need freedom. We need freedom. We need it. We need peaceful freedom. We need to live peaceful. Every single day we just get killed. Every single day we just get killed. Like, I don't know how to explain to you. We just get killed about by devilish people. Devilish, devilish people who just get killed by dictator, devilish TPLF. We just get killed every single day. Just get fed up. We just lost so many things. We lost us mom, we lost us dad, we lost us family. We lost it. We have got a lot of pain. We have got a lot of pain. Right now, people is where they haven't got freedom. They haven't got anything freedom. Every single day, every minute, one person they get killed. Like, you know, like car sound. You know, like car sound. Like that, we just get killed. Like car sound. Every minute, we just get killed. We need freedom. We need justice. That's why we need to teach young generation to stand up for us, for him right. That's why we just fighting. That's the only thing. We're not racist. We're not attacking people. We're not doing anything. But we need freedom. That's the only thing. ገባ? ይሄንን ነው የምናገረው። በእንግሊዝኛ የምነግራችኋለን። እኛ አስፈላጊ ከሆነ የሰው ቋንቋ አንናገርም ብለን ነው እንጂ የሰው ቋንቋ አንናገርም ብለን ነው እኛ ቁጭ ያልነው። ምክንያቱም የሰው ቋንቋ ለወጣቶች ለህፃናቶቹ ማስተማር አችልም። እኛ ተፈጥሯዊ ለየት ያለ ቋንቋ አለን። ከማንኛውም ጽድት ያለ ከሺህ ዓመታቶች በላይ የሆነ የአባቶቻችን ቋንቋ አለን። እሱን ነው የምናሳድገው። ከማንም በላይ እሱን ነው የምናሳድገው። የሰው ቋንቋ ከሰው ጋር ስትገናኝ የምትግባባበትን ትነጋገረዋለህ። Simple ይኸው ነው። የራሴን ቋንቋ ግን ወደ ላይ አሳድገዋለሁ። ይሄንን እነግርሃለሁ አስረግጬ። ለዛ ሲባል እኔ ብዙ ጊዜ ለማንተ ቋንቋ አልጠቀምም እንግሊዝኛ። ይሄን ለህፃናቶች ማስተማር አልችልም። ይሄንን ነው የምነግርህ። ገባ? ስለዚህ ማለት ነው አሁንም ቢሆን አየር መንገድ ኢትዮጵያዊ መረረው። ገባ? የመረረው መረረው ልንገርህ፣ የደሞዝ ጭማሪ፣ የደሞዝ ይከፈልልኝ፣ የዓመት በዓል ደሞዝ ምናምን አይደለም። በቃ ኢትዮጵያዊ እየተፈናቀለ በትግሬ የሚተካው አንገሸገሸው፣ አንገሸገሸው። በቃ እያየ የወንድሙ እየተገፈተረ እየወጣ፣ ወንድሙ እየተገፈተረ እየተወጣ የሚቀየረው የሚተካው በትግሬ ሲሆን ምን አንገሽግሸው? እንዴትስ ልቦ ያለቅስ? እንዴትስ አያሞ? እንዴትስ አይቆጣ? እንዴትስ ምን ይሁን? ከዚህ በላይ ምን ውርደት አለ? ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ያ በኢትዮጵያኖች ደም፣ በኢትዮጵያኖች ሀብት፣ ያ የቅድመ አያቶቻችን ያስቀመጡልን ሀብት ዛሬ በሀብቱ ላይ ተገፍትረን ተገፍትረን እንደ ባዳ ወጣን። ዛሬ እነሱ እንግዳ ሆነው መጥተው ገፍትረው ገፍትረው አወጡን።
ታዲያ እኔ ኢትዮጵያዊ እንዴትስ አይጮህ? እንዴትስ ኢትዮጵያዊ ለኢትዮጵያዊ አይደማ? እንዴት ኢትዮጵያዊ ለኢትዮጵያዊ ድምፅ አሰማ? ድምፅ የሚያሰማው ታዲያ ዓለምን በማስደመም እንደዚህ አድርጎ plane ኑን በማጥፋትና ሙሉ በሙሉ ዓለም አቀፍ በረራዎችን በማቆም ዓለም ሰማ። ገባ? ዓለም እየሰማ ነው። አሁን ይሄንን ነው የምለው። ሁለተኛው ርዕሳችን በዚሁ ተጠናቀቀ ማለት ነው። እስቲ ወደ ሶስተኛው ርዕስ ልግባለን። ሶስተኛው ርዕሳችን እንግዲህ ጎፍጫላው እስቲ መረጃዎቹን ቁጭ ቁጭ እናድርግላችሁ፣ የወረቀት መረጃዎቹን። እስቲ ማን ማን ነው ባለሀብት የነበረው? ማን ማን ነው ተወካይ ያቀረበው? እስቲ ወደ ሶስተኛው ትልቁ አጀንዳችን ንግባ። ጎፍጫላው እንግዲህ አፈ እንትን አፈቀላጤው ጩቤው፣ እስቲ ጩቤው አብይ አህመድ ጩቤው ብያለሁ። አንተ ጩቤ ነህ። ጩቤ ታውቃለህ? ጩቤ ታውቃለህ? አንተ ጩቤ ነህ። ጩቤው ስማኝ እስቲ ልብ ብለህ ስማኝ። አንተ ጩቤው ልብ ብለህ ስማ። መቼም ኢትዮጵያዊነቴ የማልዋዥቅ፣ መቼም ኢትዮጵያዊነቴ መቼም በሆንኩ አቋሜም ወደኋላ ማልመለስ፣ ቀጥታ የምናገር፣ ለማንም የማላደላ፣ ኢትዮጵያዊነቴን ይዤ እንደ ነብር ዥንጉርጉርነቴን ማንኛውም ሰው ሃይማኖቱን፣ ባህሉን፣ ቋንቋውን ሁሉንም አክብሬለት አብሬው ችዬ ለመጓዝና ኢትዮጵያዊነትን ለማቆም የተዘጋጀልኝ እስከ ሞት ድረስ ማንም ቃሌ ሳላጥፍ ይሄንን ነው የምነግርህ። ስለዚህ ጩቤው እስቲ ስማኝ። ጩቤው ባለሀብት ሰብስበህ ስትናገር ነበር። ማን ነው እባክህ ባለሀብቱ አዳራሽ ውስጥ የተቀመጠው? እስቲ ሶስተኛው ርዕሳችን፣ okay ይቅርታ፣ አንዴ ሶስተኛ ርዕስ ላይ ከመግባቴ በፊት የትግሌ መሰረት ልናገር ለካ። ይቅርታ አንዴ ሶስተኛ ርዕሳችን ከመግባታችን በፊት በጣም ብዙ መረጃ መውጣት አለበት እዚህ ላይ። ማን ማን ናቸው ባለሀብቶቹ? ጀነራሎቹስ ማን ማን ናቸው? እንትን ማለት እስቲ ስለ ወልቃይቴ ልናገር፣ የትግሌ መሰረት ልናገር። ስማ ጎፍጫላው፣ ዛሬ የምመጣልሃለሁ የወልቃይት ጉዳይ እየሰማኝ ነው። የወልቃይት ጉዳይ የመብራትና የውሃ ችግር እንጂ ምንም ችግር የለበትም አልካለ። አንተ ጎፍጫላ እንደዚህ ብለህ አንተ የጎንደሬውን አማራውን እንትን ለማለት ነው ለማጣጣል ላይ የመጣው። ስማ እስቲ ለማንኛውም ልንገርህ እዚህ ጋር መነገር ስላለበት ማለት ነው። እኔ አንድ ነገር እዚህ ጋር ሳስቀምጥልህ ልብ ብለህ ስማ። አንተ ጎፍጫላ የት ይኸውልህ ከተከዜ ማዶ የመጣው እንግዳው ወይም ደግሞ ሰፋሪው፣ እንግዳው ወይም ሰፋሪው የመጣው በሰፋሪነት የመጣው በእንግድነት ነው። ከተከዜ ማዶ ወደዚህ ልብ ብለህ ስማ። በእንግድነት መጣው ማለት ነው። ከጎንደር ይኸውልህ፣ ከጎንደር በስተጀርባ ከሱዳን ጋር ድንበርተኛ እንዴት ሊሆን ቻለ? በእንግድነት በሰፋሪነት ከተከዜ ማዶ መጥተው እንዴት ሊሆን ቻለ? እስኪ ስማ እንግዲህ እዚህ እንግዲህ እነዚህን ወንዞች ከተማዎች ወስዶ ነው። እስኪ ከተማዎቹ ልንገርልህ። የሱዳን ድንበርተኛ የሆነው አንደኛ ቆራ ከተማን፣ አላንጥሽን፣ አዛንጥሽ በረሃን፣ ሲነር በረሃን ጨምሮ አውዲራፍ፣ አብጃር፣ አብራጃር፣ ግራር ውሃ፣ ጉዋን ወንዝ፣ ሸዲንም ያው እንግዲህ ሸዲም ያጠቃልላል መቼም ማለት ነው። ሸዲንም መተማንም ያጠቃልላል። ሸዲ፣ ኮኪስ፣ ማህበረ ስላሴ ገዳም፣ ዳዋን፣ አርማጮን እንግዲህ እነዚህ ሁላ ወስዶ ነው እንግዲህ ይሄን ሁላ ከጎንደር በስተጀርባ ላይ መጥተው የወሰደው ማለት ነው። እስቲ ከወሎም እንደዛው ታውቃላችሁ። ከወሎ ደግሞ ማለት ነው ከወሎ በጉልበት የተወሰደው ደግሞ ቆቦ ግማሹን ነው የወሰደው። ዋጆ ሙሉ በሙሉ ነው የወሰደው። አለማጣን፣ ኮረምን፣ ራያን ይሄን ሁላ ነው የወሰደው። ይሄን ሁላ ስለወሰደ በዚህ ሁላ በመሰራ አፈሙዝ ላይ ተደግፎ የወርቅ ህዝብ አልከው ይሄን ስላደረገ በእንግድነት መጥቶ በሰፋሪነት በእንግድነት መጥቶ በሰፋሪነት በእንግድነት መጥቶ ኢትዮጵያዊነቱን አማራነቱን ዛሬ አማራነቱን እንዲክድ ዛሬ አማራነቱን ከልጅ ልጆቹ ላይ ገፎ ለመውሰድ የሚታገለውን መብራትና ውሃ ነው። እንደዛማ ካልክ እነ ኮሎኔል ደመቀ ለምንድን ነው የታሰሩት? ሽርሽር ነበሩ? ሸራተን ሽርሽር ነበሩ? እነ የንግስት ይርጋ ለምን ነው የታሰረችው? ሸራተን ሽርሽር ነበረች? ንገረኛ። ጎፍጫላ በልበሌ የተባልከው ተጽፎ የተሰጠን ተነብለናል።
ደግነቱ አንተ ፊት ለፊት ላይ አይደለም ተጽፎ የተሰጠ ጭንቅላት ውስጥ ቁጭ አድርገህ ምን ብለህ መተህ ዘረጠጥከው፣ መተህ ክፍት አፍህን ተናገር። ክፍት ደደብ ክፍት አፍ ታውቃለህ? እንዳንተ አይነት ኢትዮጵያዊ ነኝ ይላል። በ31 ደቂቃ ውስጥ 37 ጊዜ ኢትዮጵያዊ ነኝ ሲል የነበረው አንተ ነህ ጩቤ። ሌላ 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 ተንኮል፣ ሌላ መሰሪ ይዘህ፣ ሌላ ነገር ይዘህ እየሰማኝ ነው። የአብያላ መሬትስ ዛሬ የአብያላ ሸክቲ ሸክቲ ብሎ የለወጠውንስ ገባ? ይሄ ብቻ እኮ አይደለም። እንደው ላስታውስ፣ ምን ችግር አለው ደግሞ ለማስታወስ? ስንት መረጃ እኮ እጄ ላይ፣ ስንት መረጃዎች ይኸውልህ እጄ ላይ አለ። እኔ እያንዳንድ እነግርሃለሁ። እንደው ይሄ ድሮ የተጻፉ ናቸው። ድሮ የዛሬ ዓመት አልዋ ወያኔ ላይ ስናገር የነበረ በ1973 ዓመተ ምህረት እንደ ከመሀል ላይ እንትን መጨረሻው ስለ ወልቃይት ብቻ ለመናገር ፈልጌ ነው። ስለ ወልቃይት ህዝብ ያለቀበት በ1973 ዓመተ ምህረት ላይ እንግዲህ ትዕዛዝ የቀጠለበትን ሌላኛው ሀለዋ ወያኔ እስር ቤት ደግሞ ማለት ነው፣ ይሄ የወልቃይት ህዝብ ያለቀበት ማለት ነው። አድማሃድ አድማአድ ማአይ አድማአሃድ ማአይ ይባላል። ይሄ ሀለዋ ወያኔ ማለት ይሄ ሀለዋ ወያኔ ይህ ደግሞ ይላል ሽሬ ውስጥ ነው የሚገኘው ይላል። ይህ እስር ቤት ከወልቃይት የመጡ የአማራ ህዝብ ለብቻ ተለይቶ ስቃይ ከተፈጸመበት በኋላ የሚረሸንበት፣ በመርዝ የሚገደልበት ናቸው ይላል። ወልቃይት ለሽሬ ቅርብ ነው ይላል። ወልቃይት ለሽሬ በጣም ቅርብ ነው ይላል። ይሄ የሆነበት ወይም አካባቢ ነው ይላል። እንግዲህ ከዚህ ሀለዋ ወያኔ እስር ቤት ውስጥ ከዚህ ሀለዋ ወያኔ እስር ቤት ውስጥ ይላል በወር ውስጥ ብቻ ይላል፣ በአንድ ወር ውስጥ ብቻ ይላል 900 ሰው በላይ የወልቃይት ህዝብ ተገለዋል። አባቱ ተገሎበታል፣ እናቱ ተገላበታለች። ይሄን እናውቃለን። አንተ መህመድ መህማአድ፣ ይቅርታ ትግርኛ ለማንበብ በጣም ይቀርበኛል። መህማአድ ማአይ የሚባለው ሀለዋ ወያኔ አንተ እኔን ትነግረኛለህ? አንተ ጎፍጫላ። ይህ የአማራ ህዝብማ የወልቃይት ህዝብ የታረደበትን ቦታ ልንገር፣ እየነገርኩህ ነው። ሽሬ ጋር ቅርብ ቦታ ስለሆነ ይሄ ነው ዋነኛው። እንግዲህ ትላንትና ሀዲ በቅሎ ያልክበት ቦታ፣ ሀዲ በቅሎ ያለክበት እነግርሃለሁ። አንተ ጎፍጫላ፣ አንተ እኮ ያን ነገር ቀስቅሰህ የምትናገረው ለካ አሁን ገና መረጃውን ሳይ ነው። ለካ ይሄ ሰውዬ እንትን የትግራይ ህዝብ ወርቅ ህዝብ የተባለው እዚህ ጋር የአማራ ህዝብ ስለገደለ ነው። ለዛ ነው ለካ ከተማዎችን ስጠቀስ። እስቲ ከተማዎቹ መጥቀስ በጣም አሪፍ ነገር ነው። ይኸውልህ ልብ ብለህ ስማ። እንደው እኔ ዝም ብዬ እንትን ጋር ላሳየህ፣ እዚህ ጋር እንኳን ላሳየህ እግዚአብሔርን ይሄ ነገር ጻፈው። ይኸውልህ እዚህ ጋር መጨረሻ ላይ ወዲ በቅሎ ማለት ትችላለህ። እዚህ ጋር ሰረዝ ያላት እንግዲህ እዚህ ጋር ያሳያለሁ። አንተ ጎብጫላ ልብ ብለህ ስማ። አባቱ የተገደለበትን ያውቃል። እስቲ ደግሞ ይላል ሟቹ ጭራቁ መለስ ዜናዊ ትዕዛዝ ከ25,000 በላይ የደርግ ምርኮኛ አየር ወለድ ተብሎ የሚጠራውን ታማኝ የደርግ ወታደሮች ላይ እና የአማራ ህዝብ ላይ ጥይት እንዳታባክኑ። የአማራ ህዝብና የደርግ ወታደር እንግዲህ ሁለቱ ናቸው። የአማራ ህዝብና የደርግ አየር ወለድ ወታደሮች በምርኮኛ ተይዘዋል። እና መለስ ዜናዊ ምንድን ነው የሚለው? እንግዲህ ምን እያለ ነው መለስ ዜናዊ? የአማራ ህዝብ ላይና የደርግ ወታደር አየር ወለድ ላይ ጥይት እንዳታባክኑ በማለት በመርዝ ሀዲ በቅሎ ሀልዋ ወያኔ ላይ እንዲገደሉ ትዕዛዝ አስተላልፈዋል። አንዱ ጨካኝ አረመኔ ነው። አንተ ዛሬ ሀዲ በቅሎ ሀልዋ ወያኔ፣ ሀዲ በቅሎ ሀልዋ ወያኔ ያለበትን አንተ ነግሬ ቆስቁሴ ነገር ጋር ምስጢሩን አውቀናል። ምስጢሩን አግኝተናል። አሁን ገባህ? አንተ ምስጢሩን አግኝተናል። ሀዲ በቅሎ ምናምን ብለህ ስትናገር ምስጢሩን አግኝተናል። ምክንያቱም የተጻፈ ነገሮች ዝም ብዬ ስጎለጎል ስጎለጎል ያገኘውን moment ነው። ገባህ? እናውቀዋለን። ለካ አንተ ይሄን ህዝብ እዛ ጋር ያለ ነው። ገባህ? ይሄንን ያሳየ ይሄ ህዝብ 25,000 ህዝብ 25,000 የደርግ ምርኮኛ አየር ወለድና የአማራ ህዝብ ማለት የአማራ ህዝብ ከወልቃይት አካባቢ ላይ እንዳለ ተለቅሞ አንድ ላይ ጥይት እንዳታባክን ለአማራና ለደርግ ወታደር ምርኮኛ አየር ወለድ ብሎ ትእዛዝ ሰጠው። ሀዲ በቅሎ አላ ሀዲ በቅሎ አየር አለ ወያነ አናውቅም። ይታዘቡና የድሮ ወታደሮች ውጭ ያሉት ይታዘቡ። ይሄን ቃል ተናግሬያለሁ። ይሄን ቃል እደግመዋለሁ እንደው ለሌሎቹ ማለት ነው። ሀዲ በቅሎ ሀልዋ ወያኔ ውጪ ላይ የነበራችሁ እነ አረጋዊ በርሄ፣ እነ አረጋዊ በርሄ፣ አረጋዊ ገብረመድህን፣ ይቅርታ፣ ገብረመድህን አርያ እንትን ያለው ያውቀዋል። ይሄ ነገር ገብረመድህን አርያ አውስትራሊያ ያለው ያውቀዋል። አንዴ የትግሬ ብቻ፣ እኔ እውነቴ ነው የምልህ፣ ለኢትዮጵያ ሲባል ትግሬ ላይ አይጧ ገብረመድህን አርያን እያየው ነው ማልፈው ብዙ ነገር። አንድ ሰው እኮ ነው ያለው። ስለ ወልቃይት ስነሳ አይናገርም። የትግሬ አንድነት በአንድነት ላይ የቆመ የሚቃወመው ስለ ራያ ምናምን አይናገርም። ስለ ራይ እንትን ስለ አብያላ አይናገርም። አያ በቃ ዝም ጭጭ። ያ ጉዳይ ላይ ያውቀዋል። ሌሎች ፖለቲከኞች ሁሉም ሚዲያ ሰዎችም እዚህ ጋር አይናገሩም። ነገሩ ይበላሽ። ምንድነው ነገሩ የሚበላሸው? በእንግድነት በሰፋሪ የመጣ ይሄን ነገር አስረግጠህ ስትናገረው ለኢትዮጵያ ሕዝብ ቆመው ለአንድ ሰው መብት እኮ ነው ጫካ የገባው። ለአንድ ሰው መብት እኮ ነው ውጪ ለምትቆሙ። ለአንድ ሰው መብት እኮ ነው አክቲቪስት ሆንኮ። ለአንድ ሰው መብት እኮ ነው አንተ ሚዲያ የከፈትከው። ይሄን ነገር ሳትናገር እኛ ኢትዮጵያዊነት አንተ ለን አንችልም። ኢትዮጵያዊነት ማለት ለአንድ ሰው መብት እስከሆነ ድረስ የወልቃይት ማለት ነው ከተከዜ ወደዚህ የመጣው በእንግድነት የመጣው መሬት ከወሰደ መሬቱ ይቀመጥለት፣ ምንም ችግር የለው። እዛ ጋር ከወለደ ከተዋለደ ምንም ችግር የለው። ግን እዛ ጋር መጥቶ አማራውን አማራ ማንነቱን አማራነቱን መጥቶ ሊገፍበት ሲቀመጥ አንቀመጥም። እኔ መስዋዕት እከፍልለታለሁ። ማንኛውንም መስዋዕት፣ ማንኛውንም መስዋዕት እራሴ እሰዋለታለሁ። ይሄንን አስረግጬ እነግርሃለሁ። ይሄንን ነው የምልህ። ስለዚህ ማለት ነው ወደ ርዕሳችን ንግባ። የትግሬ መሰረትን በዚህ ከተናገርኩ ይበቃኛል። የትግሬ መሰረትን በዚሁ እነግርሃለሁ። የትግሬ መሰረት የወልቃይት ጉዳይ ማለት ነው። ገባህ? የወልቃይት ጉዳይ የትግሬ መሰረትን በዚሁ እነግርሃለሁ ማለት ነው። እስቲ ጎብጫላው ወደ ርዕሳችን ንግባ። ጎብጫላው ባለሀብት ሰብስበህ ማለት ነው ያናገርካቸው እንደው የትግራይ ሚሊሻ ጀነራሎች ባለሀብት ተወካዮችን ነው። የኢትዮጵያ ሕዝብ ባለሀብት ከ10 ከ15 ሚሊዮን በላይ ከ15 ሚሊዮን በላይ ብር እንዳይዝ እንዳይኖረውና እንዳይዝ የተደረገው በኑዛዜ በመለስ ዜናዊ ኑዛዜ መሰረት። ለምን የትግራይ ህዝብ በስልጣን የበላይነት እንደሆነ በኢኮኖሚ የበላይነት መሆን አለበት ተብሎ በኑዛዜ ላይ ተቀመጠ። ያን ኑዛዜ በስነ ስርዓት ቁጭ አድርጎ ያወጣው በድብቅ እየተሰራ ነበረው። መጨረሻ ላይ ብራስልስ ላይ መለስ ዜናዊ ሊሞት ሲል ቁጭ አድርጎ በልቡ ውስጥ ያንን ሲሰራ የነበረውን መለስ ዜናዊ በኑዛዜው ላይ ያስቀምጣል። አንተ ጎብጫላ ሂድና ግባና ያ ይሄ ምስጢር ታውቃለህ፣ ማን ማን እንደሆነ ማን ባለሀብት እንደሆነ። አንተ እኮ ኢንሳ ላይ ሰራ ነህ። ኢንሳ ላይ ሰራ ማለት ስለላ ሰርተሃል። ማን ማን እንደሆነ ታውቃለህ። ማን ነው የምታታለው? ጎብጫላ አንተ ኢንሳ ላይ ሰራ ማለት ደህንነት ላይ ዋና ደህንነት ላይ ስለላው ላይ ምስጢሩን ሁሉ ታውቀዋለህ። ብትንትን አድርገህ ማን ባለሀብት እንደሆነ ማን በማን ተወካይ እንደሆነ አንተ ትላንትና ያናገርከው ኢትዮጵያዊ ነው ባለሀብቶቹ። እስኪ እዚህ ጋር እንሳሳቃ፣ እዚህ ጋር እንገላለዳ። ኢትዮጵያዊ ናቸው ወይ? ኢትዮጵያዊ ናቸው ወይ? አንተ ያናገርኳቸው ተላላኪ ሌላ ተላላኪ ኢትዮጵያዊ ተላላኪ ወይ ጉራጌ ተላላኪ ወይ ኦሮሞ ተላላኪ ወይ አማራ ጎብጫላ ጎብጫላው ፊት ለፊት ላይ አስቀምጠው በስማቸው የሚነግር ብሩ ባለሀብቱ ግን ሁሉ ነገር የጀነራሎች ናቸው። እስቲ ጀነራሎቹን ቁጭ ቁጭ ላድርግልህ። መጀመሪያ no እነሱን አይደለም ባለ እንትን ጀነራሎቹን ከማስቀመጤ በፊት ልብ ብለህ ስማ። አንተ ባለሀብት ሀብታቸውን ወደ ሀገር ቤት መልሱ ምናምን ላልከው እዚህ ጋር መልሱ ሊሰጥ ሀብታችሁም ወደ አገር ቤት መልሱ ባካችሁ። አንዳንዴ የኢኮኖሚ ጉዳይ ላይ ኢኮኖሚው እየወረደ ነው ያለው። ኢኮኖሚ በአሁኑ ሰዓት የእንትን ኢኮኖሚው ማሻሻል እንኳን አንችልም። የውጭ ምንዛሪ በጣም እጥረት አለብን ብለህ እንደ ልመና ነገር ያስቀመጥከው እስቲ ልብ ብለህ ስማ። እኔ እንደሆነ እንትን ልበል። አንደኛ መለስ ዜናዊ ይኸውልህ ውጪ ላይ እንደው ሌላ ይቀር ጎግል ላይ ሰው search አድርጎ የ2012 ስንት ብር ያለው የሚለው ላሳየህ። መለስ ዜናዊ 2012 ሲሞት ማለት ነው 3 ቢሊዮን the richest of the prime minister in the world number 2 ነበር። The richest prime minister in the world number 2 መለስ ዜናዊ ነበር። በእንግሊዝኛ ጭምር ነው የምነግርህ ወዳጄ። ገባ? ጎግል ላይ ግባና search አድርጉ ታገኙታላችሁ።
ዛሬ ላይ የዚህ ሰውዬ ገንዘብ 3 ቢሊዮኑ ዛሬ ላይ run እያደረገ ያለችው እንትን አዜብ መስፍን እስከነ ልጆቿ ማለት 5 ቢሊዮን፣ 5 ቢሊዮን ሆኗል። 5 ቢሊዮን። እሺ፣ ሁለተኛ ንቀን እስኪ ሁለተኛ የምናየው ስብሐት ነጋ ነው። ስብሐት ነጋ በአሁኑ ሰዓት ማለት የሜቴኩ ይኸውልህ የትናንትና ያቀረብኩት ማለት የሜቴኩ ክንፈ ዳኘው፣ ጄኔራል ክንፈ ዳኘው ዋና የእሱ ባምባ ሆኖ አከፋፋይ የነበረው 77 ቢሊዮን ብር ከአባይ ፀሐዬ ጋር የስኳር እንትን ምናምን ብሎ እንግዲህ ታውቃላችሁ ብዙ ነገር እዛው ፓርላማ ላይ ሲወቀስ ነው። ትናንትና እንኳን መልቀቂያ ወረቀት ጠይቆ ነው። ይሄ ሰውዬ ነበር ሲያከፋፍል የነበረው። ይሄ ሰውዬ ሲያከፋፍል ለስብሐት ነጋ 3 ቢሊዮን 2 ነጥብ ደርሷል። የዛሬው data ውን ስናይ እኛ የዛሬው data ነው የምናየው። ከአሁን በፊት 2.8 ቢሊዮን ነበር። አሁን ደግሞ ማለት ነው የዛሬው data የሚያመለክተው 3.3፣ ይኸውልህ 3.3 ቢሊዮን ነጥብ 2 ምናምን ደርሷል። እንግዲህ ይሄ ነው አሁን 3 ቢሊዮን and half ሊሆነው ማለት ነው። ከዛ በኋላ የዛሬ ዓመት 4 ቢሊዮን ይኖረዋል ማለት ነው። እሺ፣ ሁለተኛውን ልብ ብለህ ስማ። ሶስተኛውን ልብ ብለህ ስማ። ሶስተኛው ደግሞ አባይ ፀሐዬ 1.6 ቢሊዮን ነው ያለው። 1.6 ቢሊዮን ነው ያለው። እንግዲህ ይህም 2 ቢሊዮን ሊኖረው ምንም የቀረው ነገር የለም። ይሄ ሰውዬ ባለ real estate ባለቤት ነው። Construction ምናምን ሱር ኮንስትራክሽን ላይ የድርሻ ባለባት ነው። የሱር ኮንስትራክሽን ላይ ባለቤት ነው። ብዙ ነገር ላይ እንግዲህ ይሄ ሰውዬ አባይ ፀሐዬ 1.6 ነው። ከስኳር ኮርፖሬሽን ኃላፊው ነው፣ ማናጀሩ ነው። የዚህ ሰውዬ እንደውም የዚህ ሰውዬ data ዛሬ ላይ አልጨመረም፣ አልቀነሰም። የዚህ ሰውዬ ልናገኘው አልቻልንም። ምክንያቱም ደህንነቶች የእነሱን data ያውቁታል። እሺ፣ አራተኛ እንግባ። አራተኛ ስንገባ ደብረ ጽዮንን ይኸው በአንድ ጊዜ በዚህ ይኸውልህ በዚህ 3 ዓመት ውስጥ ብቻ ማለት ነው ወደ 2 ነጥብ ቢሊዮን ደርሷል ደብረ ጽዮን። ይሄ ሰውዬ ደግሞ አሁን contractor እያንዳንድ construction ኦችን፣ መንገድ ስራዎችን፣ ሁሉን ነገር real estate ባለቤትም ነው የሰውዬ። ሁሉንም ቦታ ላይ፣ ሁሉም ቦታ ላይ ማዕድኑ ላይ ምኑ ላይ 2 ቢሊዮን ደርሰዋል በዚህ አጭር ጊዜ ውስጥ። እሺ፣ አራተኛውን እንውሰድ። ብርሃነ ገብረ ክርስቶስን ይሄ ብርሃነ ገብረ ክርስቶስ 1.2 ቢሊዮን አለው። እሺ፣ እስቲ ከቢሊዮን እንውጣ። እስቲ አሁን ከቢሊዮኖች ባለ ቢሊዮኖች እዚህ ጋር ወጥተናል ማለት እስቲ ባለ ሚሊዮኖች ደግሞ እንግባ። ሚሊዮኖች ውስጥ ደግሞ እንግባ። እስቲ ልብ ብላችሁ ስሙ። ያሁን እንትኑ አባዲ ዘሙ ያ ቆራጣው አባዲ ዘሙ ያ እጁ ቆራጣው ጋዜጠኛውን እንትን ተንበርክኮ እንዲጠይቅ ሲጠይቀው የነበረው አባዲ ዘሙ የኢቲቪ ጋዜጠኛ ከሱ በላይ ሽማግሌ የሆነ ሰግዶለት ሰግዶለት ተንበርክኮ እሱ ሶፋ ላይ ቁጭ ብሎ እጁ ቆራጣው ማለት ነው። አባዲ ዘሙ 800 ሚሊዮን ብር ነው ያለው። 1 ቢሊዮን ሊሞላ 200 ነው የቀረው ማለት ነው። 200 ሚሊዮን ነው የቀረው። ይሄ በዶላር ነው የምነግራችሁ። ይሄ ዶላር ነው ወገኖቼ፣ እኔ በዶላር ነው እየነገርኳችሁ እንጂ በብር አይደለም። እዚህ ጋር ብር አይደለም የምነግራችሁ። Please understand አድርጉኝ። እኔ የምነግራችሁ በቢሊየን እና በእንትን የምነግራችሁ ቢሊዮን ነበር። አሁን ወደ ሚሊየን ገብቻለሁ። ገባችኋል? አሁን የምነግራችሁ አባዲ ዘሙላ ወደ ሚሊየን ገብቻለሁ። የመጀመሪያው ይኸውላችሁ ቢሊየን ነበር። Understand አድርጉ። ቢሊየን ማለት የአሜሪካ ገንዘብ ማለት ነው። የአሜሪካ ገንዘብ ነው እየነገርኳቸው፣ በአሜሪካ ገንዘብ እንጂ በኢትዮጵያ ገንዘብ አይደለም እየነገርኳቸው። የአባይ ፀሐዬ ያጭበረበረው 77 ቢሊየን በብር ነው። እሱ ለዩልኝ። ይቅርታ፣ አሁን እዚህ ጋር find out ትክክለኛ understand ማድረግ ያለባቸው ነገር አለ። ይኸውልህ ከሜቴኩ ክንፈ ዳኘው፣ ጀነራል ክንፈ ዳኘው ጋር ያጭበረበረው አባይ ፀሐዬ በብር ነው። እሱ 77 ቢሊየን ብር ነው። እሱ ያ ብር ነው። እሱን ለብቻ ለዩት። አሁን ጋር ገባችሁ። ግን ይኸውልህ ከላይ ጀምሬ የምጠይቅ ሰው በቢሊየን የምገልጸው በአሜሪካ ዶላር ነው። አሁን ሚሊየን ላይ ገብተናል። አባዲ ዘሙ ማለት ሚሊየን ላይ ከቢሊየን ወደ ሚሊየን ገብተናል። Understand አደረጋችሁ? 77 ቢሊዮኑ ይኸውልህ 77 ቢሊዮኑ በኢትዮጵያ ብር ነው። ከአባይ ፀሐዬ ከክንፈ እንትን ጋር ያጭበረበሩት ያ ለብቻው፣ እሷ ለብቻ አወጣት። እሷ ብቻ ነች በብር እንጂ ሌላው በአሜሪካ ዶላር ነው እየገለጽኩላችሁ አሉት። ይሄን ነው ልዩነቱን አወቃችሁታል። Clear ለማድረግ ብዬ ማለት ነው። ስለዚህ comment ላይ አንዳንዴ comment ማየት በጣም ብዙ understand እንድታደርጉ ያደርጋችኋል ማለት ነው። እሺ፣ ወደ ሚሊዮን ገባ ማለት ነው። አባዲ ዘሙን ያው ታውቁታላችሁ። አባዲ ዘሙ ነግራቸዋለሁ። እጁ ቆራጠው አባዲ ዘሙ ባለፈው እንኳን የኢቲቪ ጋዜጠኛ አስመር ተንበርክኮ ሶፋ ላይ ተቀምጦ በጣም በቃ በትዕቢት በእብሪት በምናምን ያንን ሲያደርግ የነበረ ይሄ ሰውዬ 800 ሚሊዮን አለው። ሚሊዮን ውስጥ ገብቻለሁ፣ ከቢሊዮን ወጥቻለሁ። የአሜሪካ ሚሊዮን በአሜሪካ ዶላር ነው። ይሄ ሰውዬ ሱዳን ላይ ኮስሞቲክስ፣ ሱዳን ላይ የተለያዩ ፋብሪካዎች ሸሪካዎች የሚባሉ አምድሮማን ላይ ትላልቅ ፋብሪካዎች እንትን አስመጪና ላኪ የተለያዩ ነገሮች ሱዳን ላይ ሲያደርግ የነበረ የሱዳን አምባሳደር የነበረ ነው። ሱዳን ላይ እንደ ባለ ሀብት ትልቁን ቦታ የሱዳን ባለ ሀብት እንኳን ተሻምቶ ስራ የሚሰራ ነው። ይሄ ሰውዬ አሁን 800 ሚሊዮን ነው ያለው። 800 ሚሊዮን ያው 1 ቢሊዮን ሊሞላ 1 ቢሊዮን ሊሞላ 200 ነው የቀረው ማለት ነው። ልብ በሉ ይሄንንም። እሺ አርከበ ቁባይን እዩት። አርከበ ቁባይ፣ ይሄ አርከበ ቁባይም አሁን ለምሳሌ አነስተኛና የሪል ስቴት ባለቤት ይሄ ሰውዬም በአሁኑ ሰዓት 600 ሚሊዮን፣ 600 ሚሊዮን ደርሷል። በደረጃ ነው እየወረድኩላችሁ ያለሁት ወገኖቼ፣ 600 ሚሊዮን ደርሷል። አርከበ ቁባይን የማታውቀው የለም። ተለጣፊ ሱቅ በማለት በምናምን በተለያዩ ነገሮች አገሪቷን እየበጠበጠ ያለ 600 ሚሊዮን ደርሷል። እስቲ አንተ ጎፍጫላ ይሄ ንገረና፣ እየነገርኩህ እኮ ነው። እስቲ እንደገና ደግሞ ተክለወይኒ አሰፋ አለ። ተክለወይኒ አሰፋ ደግሞ ማለት የማህበረ ረድኤት ትግራይ ዋና አዛዥና ዋና እንትን የነበረ ነው፣ ከጫካ ጀምሮ ማለት ነው። ይህ ሰው ደግሞ አሁንም ይህ ሰው ደግሞ 350 ሚሊዮን አለው። በሚሊዮን ነው፣ አሁን ሚሊዮን ነው እየነገርኳቸው ያሉት። እሺ አውቃችሁታል። ተክለወይኒ አሰፋ የማህበረ ረድኤት ትግራይ ዋና ቧንቧ አከፋፋይ፣ የሙስና ቧንቧ አከፋፋይ የነበረ ማለት ነው። እሺ ፈትለወርቅ ነጋ ደግሞ ያት ፈትለወርቅ ነጋ እሷም 245 ሚሊዮን ያላት እቺም። እሺ ብርሃነ ገብረ ክርስቶስ፣ ብርሃነ ገብረ ክርስቶስ 200 ሚሊዮን አለው። ብርሃነ ገብረ ክርስቶስ ሁላችሁም ታውቃላችሁ። ይሄ በ US ዶላር ነው እየነገርኳቸው ያሉት። እኔ ይኸውላችሁ ሁሉም US ዶላር ነው የምነግራችሁ። ዘርአ አስገዶም፣ ዘርአ አስገዶም ምን እዩት። የኢቲቪ አጫሉ ላይ የፎከረው፣ አጫሉ ላይ የፎከረው፣ አጫሉ ላይ እንዴት እንደዚህ አይነት መስምስ ያስተላልፋል ኦቢኤን ብሎ፣ ቄሮ ተነስና 4 ኪሎ ግባ ብሎ እየተናገረ እንዴት ይተላለፋል ብሎ ሲፎክር የነበረው ዘርአ አስገዶም ያወቃችሁ። ዘርአ አስገዶም ማለት የኢቲቪ የኢትዮጵያኖች ታክስ የሚከፍሉበት፣ በየጊዜው ታክስ እየከፈሉ እያንዳንዱ ኪሱን እየከፈለ እንትን ኢቢሲን የሚያይ ማለት። ይሄ ኢቢሲ ማለት የኢቢሲ ማናጀር የሆነው ዘርአ አስገዶም ማለት ይሄ ዘርአ አስገዶም እንግዲህ አስቡት። ይሄ ዘርአ አስገዶም hello።
ቪዲዮ ላይ ነህ? በቃ።
ዩቱብ ላይ ነው ያለሁት። ዩቱብ ቪዲዮ live እያስተላለፍኩ ነው። ዩቱብ ላይ ገብተሽ መከታተል ትችያለሽ።
እሺ።
Okay። እንግዲህ አስቡት ይሄ ሰውዬ ዘርአ አስገዶም 200 ሚሊዮን አለው። ይሄም እንግዲህ እንዴት ዝርፊያ ቦታ እኮ ነው ያሉት ወገኖች፣ የዝርፊያ ቦታ ማንኛውም ማስታወቂያ ላይ ምንም የሆነውን ኢቲቪ ላይ ሃይባ የሌለው፣ ሃይባ የሌለው፣ ምንም አይነት ነገር ማንም የማይቆጣጠረው፣ ማንም የማይጠይቀው ይሄ ሰውዬም 200 ሚሊዮን አለው ዘርአ አስገዶም። እንግዲህ አስቡት። ኢሳያስ ወልደ ጊዮርጊስን እዩት። ኢሳያስ ወልደ ጊዮርጊስ ደግሞ ማለት የደህንነቱ ምክትል፣ በቅርብ ጊዜ እንኳን ጌታቸው አሰፋ በእብሪት ያነሳው ይሄ ሰውዬ እንደው ለምልክት ልንገራችሁ፣ ኢሳያስ ወልደ ጊዮርጊስ ማለት ቤተሰቡ ሀብታም ነው። እንደው ይሄ ሰውዬ እንኳን ትንሽ ገንዘብ እንኳን ቢይዝ እኔ እንደው ትንሽ አልፈርድበትም። ግን ኢሳያስ ወልደ ጊዮርጊስ ማለት እንደ እውነቱን እንናገር፣ እውነት እውነት እንነጋገር ከተባለ እንደ ቤተሰቡ እንኳን የፈለገ ገንዘብ ቢኖራቸውም ይሄን ያህል ገንዘብ፣ ኢሳያስ ወልደ ጊዮርጊስ ማለት የደህንነት ምክትል ሹም የነበረው ቤተሰቡ ሀብታም ነው ይላል። የእሱ ቤተሰብ ሀብታም ነው ይላል። ግን ይሄ ሰውዬ በዝርፊያ በምናምን ይሄን በዝርፊያ ተጨማርቆ ከእንደገና ይሄ 350 ሚሊዮን አለው። አስቡት። ቅድም ፍትለወርቅ ገብረ እግዚአብሔር ነጋ ለማለት ነው። ፍትለወርቅ ነጋ ያድርጉት እዛ ጋር በዛኛው አስተካክሉልኝ። ቅዱሳን ነጋ ነው ያት። ቅዱሳን ነጋ የትግራይ ክልል አፈ ጉባኤ፣ እቺም ራሷ 250 ሚሊዮን አላት። አስመላሽ ወልደ ስላሴ አባ ነፍሶን ይዩት። የአሸባሪው አሸባሪ ሲል የነበረው፣ ሲያሸብር የነበረው። ይሄ ደግሞ በጣም የሚገርማችሁ ነገር ይሄም ይኸውላችሁ 400 ሚሊዮን ያለው ይሄ ነው እንግዲህ። እስቲ ያን ጎፍጫላ በረከት ስምኦንን እዩት።
ያ ጎፍጫላ በረከት ስምኦን እዩት። ይሄ በጎፍጫላ በረከት ስምኦን እንኳን በአሁን ሰዓት data ወደ ላይ ከፍ ብሎ የመጨረሻው ነው የምነግራችሁ 200 ሚሊዮን ያለው። ሌሎቻችሁ ሁላችሁም ከ100 ሚሊዮን በታች ስለሆናችሁ እናንተን ብዙም እንትን አላልኳችሁም። እናንተ አላችሁ። አባዱላም አለ እኮ፣ አባዱላም አለ እኮ። አባዱላ 100 ሚሊዮን ያለው፣ ጎፍጫላ የመጨረሻ 100 ሚሊዮን ስለሆንክ ነው እናንተን ማለት ነው። አባዱላም ባለሀብት ነህ። 100 ሚሊዮን አለ። 100 ሚሊዮን የአሜሪካ ዶላር ነው ያለ። አንተ የመጨረሻው ነህ። እንግዲህ ይህንን ነው እንግዲህ የምናየው ወገኖቼ። እስቲ እናንተ እንግዲህ የትኛው ነው የምትነግሩን? እንግዲህ አላችሁ እኮ ታች ላይ ከ100 ሚሊዮን በታች የሆናችሁ ሁላችሁም በየእርከን እርከን ደረጃ አላችሁ። እናንተ ጎፍጫላዎችን እናንተ እንትን አይደለም፣ የሙስና ባለባቶች እነዚህ ናቸው። እስቲ ከእንደገና ደግሞ ወደ ጀነራሎች እንግባ። እስቲ ጀነራሎችን ደግሞ ጎፍጫላ ጀነራሎችን እስቲ እንይ፣ ባለሀብቶችን እስቲ እነዚህ ናቸው እንግዲህ የነዚህ ተወካዮች ናቸው። እንግዲህ ትላንትና ከእንትን ጋር ከስብሐት ነጋ ከጎፍጫላው አብይ ጋር ሲን እንትን ሌላው አማራ ሆኖ ተወካይ ሆኖ፣ ኦሮሞ ሆኖ ተወካይ ሆኖ በምናምን ተቀምጦ ሲዘቆረ አንድ ላይ ሲያጨበጭብ የነበረው ያንን ነው እንግዲህ። አንተ ይሄንን ነው የምነግርህ። አንተ ጎፍጫላ ይሄን ነገር እኮ ታውቃለህ። ይሄ ድህነት ውስጥ ያለው መረጃ እኮ ነው እኛ ሾልኮ እኛ ጋር የሚወጣው። አንተ ለእኛ ነው የምንነግረን። እዛ ውስጥ ሰራ ነበርክ እኮ። አንተ ማነህ እኛን የምትነግረን? አንተ ማን ነው ሰብስበህ እንትን የምትለው? መጀመሪያ ሂድና የራስን እንትን የቤቷ ውስጥ ያለውን ጓዳ ትታ ውጪ ላይ ወጥታ ጣጣጣጣጣ ትላለች። ማን ላይ ነው እንትን የምትለው? መጀመሪያ ይኸውልህ በቢሊዮን ዶላር ያለውን ገንዘብ ንገረን። ይሄንን ነው የምንልህ። Hello.
Hello?
Hi, live ላይ ነው ያለሁት። Live ላይ ነው ያለሁት። Live YouTube ላይ።
All right, okay, thank you.
Bye. Okay፣ ይሄንን ነው የምንልህ። እስቲ ይሄን ንገረን ነው። እስቲ ስለ ጀነራሎች ደግሞ ቁጭ ላድርግልህ። ታች ላሉት ጎፍጫላ ጀነራሎች በዘረፋ በምናምን በሁሉም እንትን ሲሳተፉት ኦፕሬሽን መሪዎችን ደግሞ ልንገርህ። አንደኛ ማለት ነው ሀደራ በራን ይኸው ሀደራ መራም ከ100 ሚሊዮን ብር በላይ በታች ነው ያሉት። ለዛ ነው እኔ በሳንቲሙ ያልገለጽኩት። አማኑኤል ኪሮስን ይኸው አማኑኤል ኪሮስ የሀገር ውስጥ ደህንነት ዋና መምሪያ ኃላፊ፣ እስቲ ይኸው ይሄንን ጌታቸው አሰፋ ራሱ ማለት ነው እዛ ላይ 200 ሚሊዮን ያለው ቅድም አልገለጽኩትም፣ ይቅርታ። ጌታቸው አሰፋን እስቲ ይኸው ታደለ ገብረስላሴ ከ100 በታች ነው ያለው። ይሄንንም አልገለጽኩም። የሊቀስ እንትን የወንጀል መምረቻዎችን ያቸው እስቲ ግርማ ማንጁስን ቤት ለቤት ባለሀብቶችን ሲዘርፍ የነበረው አማራውን፣ ኦሮሞውን፣ ጉራጌውን ይሄ ራሱ ከ100 ሚሊዮን በታች ስለሆነ ነው። 90 ምናምን ሚሊዮን ያለው ለዛ ነው ያልገለጽኩት ሳንቲሙን። እስቲ ተክላይ ፀሐይን እንትን ይሄም ዘራፊው ነው። ይሄ ታደሰ መሰረትን ይኸው ይሄም ዘራፊው ነው ዋና ከኦሮሞ ከአማራ ከሁሉም ሲዘርፍ ምን ይላል? ግማሹን ኦነግ ይላል፣ ግማሹን ግንቦት ሰባት ይላል፣ ግማሹን አንተ የማዕድ እንትን እያለ ሲዘርፉ የነበሩት ሲያካብቱ የነበሩት ከህዝቡ ላይ ብቻ። እነዛም ቅድሞቹ የሀገር ሀብት ነው የዘረፉት። እነዚህ ደግሞ ታች ላሉት የህዝብ ኦሮሞውን አማራውን ኦሮሞውን ኦነግ ነው እያለ ይዘርፋል። አማራውን ደግሞ አንተ የግንቦት ሰባት ነህ አንተ ወይም ደግሞ ነፍጠኛ ነህ እያለ ይዘርፈዋል። ቤት ለቤት የሚዘረፉት ይሄ እነዚህ ይሄን ያህል ብር ከባንክ አውጣችሁ ጠብቁን ዛሬ ማታ እያለ በግዳጅ የሚያስደርገው። እስቲ እነዚህ እንደ ቁጭ ቁጭ ላድርግልህ። አንተ ጎፍጫላ አንተ እነኛን ነው የምትነግረን? እሺ ታደሰ መሰረትን ነግሬሃለሁ። እንትን መኮንን ገብረ ማርያም፣ ይሄ መኮንን ገብረ ማርያም ወዲ ኮበል ማለት እንትን አየር መንገድ ላይ ሁሉንም ዘረፋ የሚያደርግ ዛሬ ላይ እያቅራራ ያለ ወዲ ኮበል፣ ይሄንን ታውቀዋለህ። አብራችሁ ነው ሲሰሩ የነበሩ እነዚህ ናቸው። እንግዲህ ከሀብት ገንዘብ አለም ፀሐይን ታውቃታለህ። አለም ፀሐይም አለችበት እንደዚህ ነው ዘረፋ ላይ። እነዚህ ናቸው እኮ ኢትዮጵያዊን እንዳለ ያራቁቱት። ኢትዮጵያዊማ እኮ ከ15 ሚሊዮን ብር በታች እንዳይዝ እንደዚህ ተመድበዋል። ታች ላይ የሚኮረኩም ታች ላይ እያንዳንዱ ብር እየወሰደ ምን እያለ ከእጅ ላይ ፈልቆ የሚወስድ። እስቲ ደግሞ እስቲ ልግባል እስቲ ጀነራሎቹን ለካ ክንፈ ዳኜ ረስተነዋል። ጎፍጫላው ክንፈ ዳኜ አንተን ረስተናል። ለካ አንተን ለካ እዚህ ላይ አምጥቼ ነው ያስቀመጥኩት። እዚህ ጋር አንተ ክንፈ ዳኜ እዚህ ጋር ቢቀመጥም ይሄ ሰውዬ እንግዲህ ይሄ ራሱ ማለት ነው ወገኖቼ 100 ሚሊዮን አናቱ ላይ የተቀመጠ ነው አናቱ ላይ እና እዚህ ጋር ነው አምጥተን ያስቀመጥነው። ጀነራል ክንፈ ዳኜ የሜክሲኮ አሁን ይሄን ሰሞን የጠየቀው እንትን የጠየቀው አለ። ጀነራል ሳሞራ ይሄን ሰሞን እንግዲህ መልቀቂያ ወረቀት የጠየቀው ማለት ነው። አስቡት ክንፈ ዳኘ 100 ሚሊዮን ያለው። ጀነራል ሳረ መኮንን እዩት። ሳረ መኮንን የራያ ቢራ ባለ ግማሽ ባለ ድርሻ፣ የራያ ቢራ ግማሹ ባለ ድርሻው እንግዲህ ይሄም ራሱ 100 ሚሊዮን ነው ያለው። አስቡት። እኔ ከሻቸውን የምጠራላችሁ። ጀነራል ሳሞራ ዩኑስ ይሄም ራሱ ማለት ግማሽ 100 ሚሊዮን ነው ያለው። አስቡት። በወንጀል የተጨማለቀ ህዝብ እኮ ነው ያለው። በዶላር ነው እየጠራኋቸው ያላችሁት። ጀነራል ማሾ ይሄም ራሱ ከአርትሼክ ከምናምን ኮንትሮባንዲስት፣ ዋና ኮንትሮባንዲስት ይሄን ሲሰራ ነበረ። እንግዲህ ይሄም ራሱ ከ100 ሚሊዮን በታች ነው ያላቸው እነዚህ። ጀነራል አለፎም እጅጉ ይሄም ራሱ ማለት ነው ባለ ሀብት ነው። ጀነራል ወዲ ሮማን ይሄም እንደዛው ከ100 ሚሊዮን በታች ያለው ነው። ጀነራል ወዲ መድህን ይሄም እንደዛው። ጀነራል አብርሃም ወልደ ማርያም ኳርተር የሚባለው ይሄ 100 ሚሊዮን የኦሮሞ ህዝብ አፈናቅሎ በዝርፊያ በምናምን ሁሉ ላይ በሶማሌ ክልል የሚመጣውን እንዳለ ዝርፊያውን ኮንትሮባንዲስቱን እስከ አዲስ አበባ ድረስ መስመር ዘርግቶ ይሄን ነገር የሚሰራው ከጀነራል ማሾ ጋር ነው። ይሄም ራሱ 100 ሚሊዮን ነው ያለው። ጀነራል ሐዋዚ ይሄ ራሱ ከታች እንትን ከ50 በታች ነው ያለው። አሁን ደግሞ ከ50 በታች፣ ከ50 ሚሊዮን በታች ያሉት ደግሞ ልግለጽላችሁ። ጀነራል ሐዋዚ ከ50 ሚሊዮን በታች ነው ያለው፣ 30 ምናምን ያለው። ጀነራል ዮሐንስ ገብረ መስቀል ይሄም ራሱ ከ50 በታች ነው ያለው። ጀነራል ብርሃነ ነጋሽ ይሄም ራሱ ከ30 ምናምን በታች ነው ያለው። አሁን ደግሞ ከ30 በታች ያሉትን ልጥራላችሁ። ከ30 በታች ያሉትን፣ ከ30 ሚሊዮን በታች ያሉት ጀነራል ሞላ ይሄ ከ30 በታች ነው ያለው። ጀነራል ወዲ መድህን ይሄም ከ30 ሚሊዮን በታች ነው ያለው። ጀነራል ገዛይ ይሄም ከ30 ሚሊዮን በታች ነው ያለው። አሁን ደግሞ ከ20 ሚሊዮን በታች ያላቸው ደግሞ ልጥራላችሁ። ጀነራል መስፍን ይሄ ደግሞ ከ20 ሚሊዮን በታች ነው ያለው። ጀነራል ገዛይ ይሄም እንትን ከታች ነው ያለው፣ ከ20 ሚሊዮን በታች። ይሄ ነው እኮ። እናንተማ ሀገሪቷን መጣችሁ ምን ብላችሁ ቁጭ ብላችኋል እኮ። እኔ በየተራ የእናንተ እንዳታውቃለሁ። እኔ እናንተ እኮ ኪሳችሁን አውቃለሁ። ውሾች፣ አንድ ነገር በተቀሰቀሰ ቁጥር ግፍ የወለደ ትውልድ። ይህን ሰሞን ተሳክቶልሃል። ፌስቡክ ስለተዘጋ ተሳክቶልሃል፣ ተሳክቶልሃል። ይህን ሰሞን አዎ ተሳክቶልሃል። የእናንተ ጉድ የማያውቁ ሚዲያዎች ዝም ብሎ ያላግጡ፣ ግድ የለም። ይይ ፌስቡክ በተከፈተችና 30,000 30,000 ምናምን view ባየበት በረጨውልህ፣ መርዙን በረጨውልህና እናንተ ውጭ ላይ አስጥጬ ምናምን በተቀመጥኩ ደስ ባላይ ነበር። ግን ምን ያደርጋል? ግን ምን ያደርጋል? ፌስቡክ ተዘግቶ በዩቱብ ነው ያለሁት። ምን ላርግ? ምን ላርግ? የፌስቡክ ባለቤት አይደለሁ። አስከፍቼ መጥቼ አረፋ ላስደፍቅ፣ ውጭ ላይ አረፋ ላስደፍቅ። ግድ የለም ቢሳካልህም ወገኖቼ፣ አሁን ያላችሁ ባካችሁ ወገኖቼ፣ እስቲ ከዚህ ውስጥ እንደው ብችሉ ብችሉ ኢትዮጵያ የሆናችሁ 200 ሰዎች share አድርጉትና ውጪ ላይ ቶሎ ይወቁ። ሰው ውጪ ላይ የነዚህ ሰዎች ቶሎ ይወቁ። ሌሎቻችሁ ደግሞ ማለት በ inbox በምናምን ርጩት፣ ይህም እንትን በመሰንጀር በምናምን ልላኩትና ከዛ በኋላ ማለት ነው ይወቀው እነዚህ ሰዎች እና ማናቃቸው እኛን አያውቁንም፣ እኛን አያውቁንም። እኔ እኮ እናንተ እርቃናችሁን ይኸውልህ፣ እርቃንህን እያወረድኩ ጠብ እርግብ እያደረኩ ሱሪህን እያሰለኩ ነው። አንተ ወንድነት ያለውን እኮ ገባ። ወንድ ልጅ ሴት ግን ልጅ ጋር ነው ሱሪ ማውለቅ አለበት። እናንተ ግን 27 ዓመት ሙሉ ሱሪዎቸውን ያላወለቃችሁ እኔ ከኮዶቹ ጋር ሆኜ ሱሪህን አውልቄ፣ እኔ ይኸውልህ ሱሪህን አውልቄ የኢትዮጵያ ሕዝብ መካከል ላይ ራቁትህን እየሰጠው ነኝ። እንዲህ አይነት ትውልድ ነኝ እኔ። እንዲህ አይነት ትውልድ ነኝ። እርቃንህን ሳወጣ ያንተ ሚስት ከማን እንደወለደች እየነገርኩ ነው። እናንተ ብልግናቸውን መሰሪነታቸውን እየነገርኩ ነው በ evidence። እንዲህ አድርጌ ነው የእናንተ ሱሪ ያወለኩት። እንዲህ አድርጌ ሱሪህን ግልጥልጥ አድርጌ ነው ያወለኩት። ሱሪን ማውለቅ ያለበት እኛ በአባቶቻችን የምናውቀው ለባል ለሚስቱ ብቻ ነው ይላል። እናንተ ግን ሱሪያቸውን በአደባባይ ላይ ያወለኩት እኔው ነኝ። ራሴን ለመካብ ወይ ደግሞ ግብዝነት አይደለም፣ ግብዝነት አይደለም። ይሄ ግብዝነት አይደለም። ይሄ ትክክለኛ ማወቅ ያለበት የኢትዮጵያ ሕዝብ ማወቅ ያለበት እናንተ ምስል በዚህ አይነት ነው። ዛሬ ጎፍጫላው እንትን አብይ አህመድ አንተ ደግሞ በአንድ ጊዜ ያዋጡልሃል። አንተ ነው ይኸውልህ፣ አንተ ከዚህ በኋላ በእግር ኳስ ስትጫወት የነበርከው መረብ ኳስ እንድትጫወት አድርገዋል። ስለዚህ ማለት ነው ከዚህ ሁላ ብር ላይ ይኸውልህ አንዳንድ ሚሊዮን አንዳንድ ሚሊዮን ቢዋጣልህ ከዚህ ሁላ ስንት ሰው ነው ያስቀመጥኩት? ወደ 60 ምናምን ሰው ነው። 60 ሰው አንዳንድ ሚሊዮን ቢያዋጣልህ የአሜሪካን ዶላር 60 ሚሊዮን፣ 60 ሚሊዮን ታገኛለህ በአጭር ጊዜ ውስጥ ዶክተር አብይ። ከዛ በኋላ አንተ ሙሰኛ ሆነ፣ አንተ ራስህ ሙሰኛ ተባባሪ አባሪ ሆነ የኢትዮጵያ ሕዝብን ልገል ቁጭ ያልክን፣ ቁጭ ያልክን ገባህ? ይሄንን ነው የምነግርህ።
አንተ ኢንሳ ውስጥ እያለ ይሄንን ምስጢር እያወቅ ዛሬ ማለት የእነሱ ተወካይ የነበሩት ከነሱ ጋር ምናምን አማርኛ አሳምረ ምን ብለህ አገሪቷን ማሳደግ አለባችሁ፣ ከ100 ዓመት በላይ ሀብት መተላለፍ አለበት፣ እውቀት አላቸው እነሱ እውቀት እንደሌላቸው ምናምን። የትኛው ኢትዮጵያዊ አለ? ማን ነው ኢትዮጵያ? ማንን ኢትዮጵያ አናገር? ጉራጌው አለ ወይ? ኦሮሞ አለ ወይ? የት ነው ያለው? ዴች ገዳ፣ ዴች ገዳ የት ነው ያለው? ዴች ገዳ ማን ገደለው? ማን ነው የገደለው? ዴች ገዳ እንዴት ተገደለ? ዴች ገዳ ለምን ተገደለ? ኢትዮጵያዊ ስለሆነ፣ ኦሮሞና ጉራጌ ስለሆነ ማን ገደለው? እናንተ ላይ ገደላችሁት። ኢትዮጵያዊ በሀብት ወደ ላይ የመጣ ዴች ገዳ ጥሮ ግሮ የመጣ ቆርቆሮ ባለቤት የሆነ፣ የዱቄት ፋብሪካዎች ምናምን ባለቤት የሆነ፣ ባለስንቱ በሆነ እናንተ ጠብ አድርጋችሁ ገደላችሁት። በምን? በመርዝ። እንዴት ሰርግ ላይ ሂደው ምን ብላ ሰርግ ላይ መርዝ አብልታችሁት ወዲያውኑ በደቂቃ ውስጥ ወስዳችሁ ሶፋ ላይ አስቀምጣችሁ ሶፋ ላይ እንዲሞት አደረጋችሁት። ዴች ገዳ፣ ዴች ገዳ ማን ገደለው ከተባለ ሊቀሴ እናንተ ናችሁ ገደላችሁት። እንዴት ኢትዮጵያዊ በሚሊዮን ገንዘብ ያለው እንዴት በህይወት ይኖራል ብላችሁ ማነው እስቲ የበቀለ ማሩስ? በቀለ ማሩ ስንት ቦታ ላይ ባለ ሆቴል አለው፣ ዝዋይ ላይ ምን ላይ ሁሉ ቦታ ላይ ያለው የት ነው ያለው? አዋሳ ላይ ሆቴል አለው። ሁሉም ኢትዮጵያ ክልል ላይ ሆቴል ባለቤት ነው። እነ በቀለ ማሩ የሚባለው ሆቴል ማንም ሰው ኢትዮጵያዊ የማያውቀው የለም። የት ነው የሄደው? እሱ እንደ ካሮት ወደታች ነው የበቀለው። እሱ የእሱ ሀብት እንደ ካሮት ወደታች እንዲበቀል ያደረጋችሁት የት አሉ? እና ጊዜ ነው ቡና ላኪዎች የት ሄዱ? ዛሬ ቡና ላኪ እናንተ ናችሁ። ዛሬ ሀገሪቷን ሀብት የተቆጣጠረችው እናንተ ናችሁ። ዛሬ ተወካይ አናውቃችሁማ። የኢትዮጵያ ሕዝብ ባለሀብቶችን አቀረበ ምናምን ተብሎ ይሰለቁብናል። መጨረሻ ላይ ደግሞ ድፍረት አይሆንብኝና ይሄ ስርዓት ባለሀብት አደረጋችሁ ይላል። ይሄ ስርዓት ነው ባለሀብት። አንተ አታፍርም? እንደው ትንሽ አይሰማህም? 10% ደግሞ ከዲያስፖራ የመጣችሁት ይላል። እንደው ይሄን ነገር እንደው አንድ ባለሀብት ያለው ማነው ስሙ ባካችሁ? ይሄ ከአሜሪካ ሂዶ ሃይላንድ ውሃ እያሸገ ምን እያለ አሜሪካ እንትን ማን ነበር? ኧረ ስሙ ማን ነበር? በጣም ከአሜሪካ ድረስ ሂዶ ባለሀብት ሀብቱን የዘረፉበት የ real estate ባለቤት ባንክ ቤት ከፍቶ ምናምን የነበረው ማን ነው ስሙ? ኧረ ስሙ ጠፋብኝ። አመልጋ ነው፣ ማን አመልጋ ነው ምናምን የሚባለው፣ ማን አመልጋ ነው የሚባለው? እባካችሁ ስሙን አንዴ comment ላስታውሱልኝ። ኤርሚያስ አመልጋ፣ ኤርሚያስ አመልጋ፣ ስማ፣ ኤርሚያስ አመልጋ ላቡን ጠፍ አድርጎ ከአሜሪካ ምናምን በችሎታ በእውቀቱ ያን ሁላ ገንዘብ ሂደው ዛሬ ምን አደረጋችሁት? ኢትዮጵያዊ ስለሆነ እጅ ባዶ ያስቀራችሁት። እጅ ባዶ። የእሱን ታሪክ እንደው ነገ አቀርብልሃለሁ፣ ነገ አቀርብልሃለሁ። ምን ያክል የሚያሳዝን በጣም ያል የእሱ ታሪክማ ኤርሚያስ አመልጋ እውነት ይቅርታ አንተን እጠይቃለሁ። ኤርሚያስ አመልጋ በጣም ይቅርታ እጠይቃለሁ። እንደ ኢትዮጵያዊነቴ አንተ ላይ ያለውን ጉድ ታሪኮቹን ሁሉ ነገር መረጃው እጄ ላይ እያለኝ አንተ በአንተን ባለማቅረብና ያንተን ታሪክና ያንተን ጉዳት ስቃይ መከራ ያንተ ዝርፊያ ላይ የተካሄደብህ ያለማቅረቤ አንተን ይቅርታ ጠይቃለሁ ኤርሚያስ አመልጋ። ስለዚህ ነገ ያንተን ታሪክና አንተ ላይ የደረሰብህ ሁሉን ነገር ውጪ ላይ ዘርግፍ አድርጌ ያሳያችኋለሁ። እኔ ቃል እገባለሁ። መረጃው እጄ ላይ አለ። ስለዚህ ምንም ችግር የለውም። ቀላል ነገር ነው። ቁጭ ያለ ነገር ኤርሚያስ አመልጋ የደረሰበትን ማለት ኢትዮጵያዊ የኛ ወገን ኢትዮጵያዊ የሆነ ወገናችን ዛሬ ባለሀብቱ ተነጥቆበት ዛሬ ያሁላ ስቃይ መከራ ደርሶበት ዛሬ ማለት ነው በነ ሳምሶን ማንጎ በዛ በተረገመው ሳምሶን ማንጎ ጋዜጣ ላይ ውርደት እንዲከናነብ ጋዜጣ ላይ ሊቀ ሰይጣን ወያኔ እንዲያዋርድ ነው ጋዜጣ ላይ ተጽፎ ምናምን ስሙ እንዲጠፋና ደሃ እንደ እንትን ዛሬ ሀብቱ እንዲወረስ የተደረገ ምስጢሩ እናውቃለን። እነ ሳምሶን ማንጎ ምንድነው ያደረጉት? ምንድነው የተፈጸመበት? ምንድነው የተፈጸመበት? ኤርሚያስ አመልጋ ላይ ምን ተፈጸመ? ምን ምን ተደረገ? ምን አይነት script ሰራ? ምን አይነት script ሰርቶ ለነ ሳምሶን ማንጎ ተሰጠ? ማነው script ኡን የሰራው? ማነው ይሄን ነገር ያደረገው? ሁሉን ነገር እነግርሃለን። ምንም ችግር የለውም። የኔ ወንድም፣ የኔ አባት የሆነው ኤርሚያስ አመልጋን እኔ ግድ የለም ነገ እመጣላለሁ። ኤርሚያስ ገባ። ኤርሚያስ እስከዛሬ ድረስ ባለማቅረቤ በጣም ትልቅ ይቅርታ እየጠየቅኩ አሁን ግን ይኸውልህ፣ አሁን ግን ግዴታው ስለሆነ ማቅረብ ያለብኝ ወሳኝ የሆነ ቦታ ላይ ስለደረስኩ አንተን ነገ አቀርብሃለሁ። አንተን ነገ አቀርብሃለሁ። ምንም የፈለገ ፌስቡክ ቢዘጋ ምን ይኸውልህ፣ ፌስቡክ እየኖር ቢኖር 1000 ሰው ይከታተልህ ነበር። ያን ታሪክን 1000 ሰው ቢያንስ ቢያንስ 1000 ሰው live ላይ ይከታተልና ያን ታሪክህን ደግሞ ማለት 30,000 ወይ 40,000 view ባለበት 40,000 ሰው መጨረሻ ላይ ሁሉም ቪዲዮ በ record በተደረገበት ይታይ ነበር። ግን ምን ያደርጋል፣ አሁን ዩቱብ ላይ እንደምንም ተሰባብሬም ቢሆን ባለችው በ300 በ250 ሰው ቢሆን አስተላልፌ ማለት ሰዎች share አድርጎት ህዝቡ ውስጥ እንዲደርስ አደርጋለሁ። ይሄንን ነው የምልህ። ስለዚህ ኤርሚያስ ነገ አስቀርባለሁ። ስለዚህ ነገሮች በተነካኩ ቁጥር ብዙ ነገሩ የምናነሳለ። ስለዚህ ማለት ነው ዴች ገዳ እንዴት ተገደለ፣ ለምን ተገደለ እናውቀዋለን። እነ ኤርሚያስ አመርጋ እንዴት ዛሬ ላይ በመርዝ ሊገደል የነበረው ሀብቱ ተቀምጦ ምን ተብሎ እስር ቤት ተወርውሮ ከእስር ቤት ወደ ዱባይ ሄዶ ምን ብሎ ብዙ ስቃይ መከራ ደርሶበት ምን ብሎበት ዛሬ የኢትዮጵያ ሕዝብ ይፍረደኝ እያለ ወደ ሰማይ እያንጋጠጠ ባለሀብት የነበረው ምን የነበረው ያ ሁላ ስቃይ መከራ ደርሶበት እሺ ብሎ አፉ እጁን ተሳስሮ ምን ብሎ አፉ ተሸብቦ ቁጭ ያላለ። ታዲያ አንተ ዶክተር የተባልከው ተብዬው አንተ ምኑ ላይ ነው የምንነግረን? አንተ ኢትዮጵያዊ ነው ወይ? አንተ ኢትዮጵያዊ ነው? አንተ የምላስ ኢትዮጵያዊ፣ አንተ እውነት ወርቅ ለህዝብ ያልከው ስለገደለ እስቲ ሂድና ንገራ። አንተ የአጋሮ ህዝብ፣ አንተ የአጋሮ ህዝብ፣ አንተ ወርቅ ነህ እንኳን ከአንተ አጋሮ ውስጥ ተወለድኩ በለና ንገረዋ፣ ንገረዋ፣ ንገረው። እስቲ አንተ ልጆች አሉ፣ ያንተ ልጆች አሉ። የትኛው ነች ወርቅ? የትኛው ነች መዳብ? የትኛው ነች ናስ? ንገረን። ያማል። ህመም ከህመም በላይ አንደኛውን ባዳ ታደርጋለህ፣ አንደኛውን የእንጀራ እናት ታደርጋለህ፣ አንደኛውን የራስህ ልጅ ታደርገዋል። ያንተ ልጅ ወይ ያንተ ልጅ ወርቅ ነው፣ ጎረቤቶች መዳብ ናቸው። አንተ እንደዛም እኮ አይደለም ያደረገው። የራስህን ልጆች በታትነህ የራስህን አንደኛውን ወርቅ አደረከው፣ አንደኛውን መዳብ አደረከው፣ አንደኛውን ናስ አደረከው። የራስህ ልጅ አንተ የኢትዮጵያዊነት ስነ ምግባር፣ የኢትዮጵያዊነት ፍቅር፣ የኢትዮጵያዊነት ተግባር ቤት ውስጥ ያልፈጸምከው አንተ በምላስ እንዴት ኢትዮጵያዊነት ትነግረናል? አንተ ኢትዮጵያዊነት እንዴት ነው የምነግረን? የአንተ የኢትዮጵያዊነት ውሸት ዲስኩር ቡቡዜላ ታውቀዋለህ? ቡቡዜላ፣ ቡቡዜላ ታውቃለህ? አታውቅም። አንተ እኮ ማለት ዶክተር ነኝ ብለህ ቆንጆ ቃላት አማርኛ ትናገራለህ እንጂ የጭንቅላት ብስብለትና የኢትዮጵያዊነት ፍቅር፣ እውነተኛ የኢትዮጵያዊነት ፍቅር የለም። ደደብ። ቡቡዜላን ታውቃለህ? አዎ፣ ታሪክ ታነባለህ ትንሽ ትንሽ። ቡቡዜላ ማለት የሳውዝ አፍሪካዎች 2010 ላይ የዓለም ዋንጫ በሚደረግበት ሰዓት መጀመሪያ ለየት ያለ ዓለምን ማሳየት አለብን፣ ጥቁሮች ዓለም ላይ ማስደመም አለብን ብሎ ቡቡዜላ ጥሩምባ እንትን ያስቀምጡበት ነው። ታውቃለህ? እኔ እስከነ ታሪኩ ልንገርካ ወደኋላ ተመልሼ 2010 ላይ ከዛ በኋላ ቡቡዜላ ጥሩምባውን ቡቡቡ በቃ አንተ ቡቡዜላ ነህ፣ ቡቡዜላ። ከዚህ በኋላ እንደው ስሙን እናስቀምጥላችሁ ወገኖቼ፣ እዚህ ላላችሁት ቡቡዜላ፣ ዶክተር አብይ ቡቡዜላ በዚህ ይሰየምለት። ዶክተር አብይ፣ ዶክተር የሚባለውን ትቆምና ቡቡዜላ አብይ ከዚህ በኋላ ስሙ ማለት ነው ቡቡዜላው አብይ። በቃ የኢትዮጵያ ዓለም ላይ ይታወቃል። ቡቡዜላ በዓለም ላይ ይታወቃል። በኢትዮጵያኖች ላይ ብቻ ነው የማይታወቁ። በእኛ ኢትዮጵያኖች ጥሩምባ ማለት ነው። የእድር ጥሩምባ ታውቃላችሁ? የእድር ጥሩምባ የሚነፋው ገባችኋል? በዓለም ላይ ግን ቡቡዜላ ይታወቃል። ስለዚህ ማለት ነው ቡቡዜላው አብይ በቃ ዛሬ ተወስኖለታል። ስለዚህ ከዚህ በኋላ አንድ እስቲ comment አድርጉ እስቲ እዚህ ላላችሁ ቡቡዜላ አብይ፣ ቡቡዜላ አብይ። ከዛ በኋላ ከዚህ ላይ live ቪዲዮ እንትን live እንደጨረስን ማለት ቀጥታ ትወርዱና ማለት ቡቡዜላ አብይ በቃ በዚሁ ስሙን እንበክለዋለን። ከዚህ በኋላ ምንም ስም እናወጣለት። ቡቡዜላ አብይ ማለት ምን ማለት ነው? ቡቡዜላ ማለት በውሸት ጥሩምባ ይኸውልህ፣ ጥሩምባ የሚነፋ ጥሩምባ ማለት ነው። ይሄ ቡቡዜላ ነው። ይሄ ከዚህ በኋላ አሳምረህ አትነግረንም። በተግባር ነበር ስንጠብቅ ነበር። ምንም ተግባር የለም። ቡቡዜላ አብይ በቃ ቡቡዜላ አብይ ነህ። ከዚህ በኋላ ሂዱና ፌስቡክ ላይ ማለት ፌስቡካችሁ ላይ ቡቡዜላ አብይ፣ ቡቡዜላ ማለት ሁላችሁም እወቁት፣ ልብ በሉ። እንትን ለማለት ጥቁሮች ለመጀመሪያ ጊዜ ዓለምን ለማስደመም ብለው በጥሩምባ እናሳያቸዋለን። በእግር ኳስ ታሪክ ላይ ጥሩምባ መንፋት እና አይቻልም። በዚህ ለማደንቆር ነበር። በዚህ ነው ለየት ባለ ነገር በማሳየት። አሁን ደግሞ ቡቡዜላ ለየት ባለ ነገር ኢትዮጵያ ኢትዮጵያ ብሎ በ30 ደቂቃ ውስጥ 37 ጊዜ ኢትዮጵያ ኢትዮጵያ ብሎ ያስደመመን መጨረሻ ላይ ቡቡዜላ ሆነን አገኘ ነው። ጥሩምባ ማለት ነው። ጥሩምባ ተግባር የሌለው ጥሩምባ ሆነን አገኘ ነው። ይሄንን እንዳትረሱ። ከዚህ በኋላ ቡቡዜላ የሚባለው ነገር ስያሜ ሰጥቶታል። ቡቡዜላው አብይ simple፣ ቡቡዜላ አብይ በቃ ስሙ ሌላ ነው። ቡቡዜላ አብይ ምናምን ገባችሁ አይደል? ይኸውላችሁ አንድ ነገር ልንገራችሁ። ሁላችንም አዲስ አበባ ላይ ስም ተወጥቶልናል። እኛ ከዚህ ስም እናውጣ። አዲስ አበባ ላይ ምን እንደተባለ ታውቃላችሁ? አባዱላ ገመዳ ገባ ወጣ ምን ይላሉ መሰለህ?
አባዱላን ለመተረፍ ፈልጎ ገባ ወጣ ስጋ ገባ ወጣ ምናምን አንድ ገባ ወጣ ይላሉ። እኛን ግፍ የወለደ ትውልዶች ደግሞ ለመተረፍ ብሎ እንትን ለማለት ደግሞ ከለባ እያያዝ ብሎ አንድ ቶሎሳ ሻይ፣ አንድ ቶሎሳ ሻይ ቅመም የሌለው ቅመም ያለው ምናምን እያሉ ቁጭ ያደርጋሉ። ይሄ ግፍ የወለደ ትውልድና አባዱላን ያገናኛሉ። ገባችሁ አይደል? ያኛው አገር ይሸጣል፣ ይሄኛው ደግሞ ኢትዮጵያዊነትን አገርን ይገነባል በማለት እኛን በሻይ ሰይመውናል። ያኛ ደግሞ አገር ለመገንጠልና አገር ለማሸበር ገባ ወጣ በሚለው ስጋ ይኸውልህ በስጋ ገባ ወጣ የጥብስ ቤት ስጋ ገባ ወጣ አባዱላ ገባ ወጣ ይላሉ። በዚህ ተሰይሞለታል እና እንደዚህ ማለት ነው። እኛም ራሳችን ከዚህ ደግሞ ቡቡዜላ አብይ ብለን ሰይመለታል ማለት ነው። ወገኖቼ ይሄንን ነው የምላችሁ። እንግዲህ ዛሬ ነገር ካነሳው ይሄንን ነው ወገኖቼ። ሰዓት ቢኖረን ደስ ይለኛል። ብዙ ሰው ሰዓቱ በረዘመ ቁጥር ነገሮችን ለመስማት እንትን ይላል። ስለዚህ እዚህ ጋር ማቆም አለብን ማለት ነው። በነገራችን ላይ አንድ የመጨረሻ ነገር የምናገረው ነገር አለ። እንግዲህ አዲስ አበባ ከተማ ላይ ቻይናዎች መናገሻ አካባቢ ላይ ዛሬ በጣም ብዙ ሰው ተደብድበዋል፣ በቻይናዎች ተገለዋል ምናምን እየተባለም ነው ያለው። እንግዲህ በፍጥነት በምናምን አንድ ሰው ተገለዋል ተብሎ ተሰውረዋል። ውጪ ላይ ማንም ሰው ፎቶግራፍ ሳያነሳ ምን ተብለዋል። ይሄ ነገር መናገሻ አካባቢ ያላችሁት ምን ተፈጠረ ዛሬ ብላችሁ ሁሉም ቦታ ላይ ይሄን ነገር አጣሩ ማለት ነው። ሁለተኛ እንግዲህ እኛ ፌስቡክ ላይ አለመኖሬ እዚህ ላይም አለው። ስለዚህ ሁሌም ማለት ነው ስጋት አይግባ፣ ምንም ስጋት አይግባ። ግፍ የወለደ ትውልድ እንደዚህ በቀላል የሚሞት አይደለም። ሺህ ጊዜ ይኸውልህ ፌስቡኩን ብትዘጋበት በዚህ በሌላ ይመጣብሃል። በዚህ ይኸውልህ ይሄ ዩቱብ ደግሞ ይኸውልህ ልዝጋ ብትል ማለት ሌላ ዩቱብ ከፍቶብህ ይመጣል። ግፍ የወለደ ትውልድ እንደዚህ ያን ነገር አያውቅም፣ እጅ መስጠት አያውቅም እስኪሞት። ግፍ የወለደ ትውልድ ቶሎሳ ኢብሳ እጅ የሚሰጠው አንድ ነገር አለ። በጥይት እየገደልከው ማለት ነው። እየታገለ እየገደልከው መጨረሻ ላይ ነፍሷ በቃኝ ስትል አዎ ሊያቆም ይችላል። ከዛ ውጪ መቼም ቢሆን ግፍ የወለደ ትውልድ ቶሎሳ ያቆማል ብለህ እንዳታስብ። በዚህ እመጣብሃለሁ። ከዚህ በኋላ ደግሞ ዩቱብ እና መኒግራፍን እያገናኘው ከዛ በኋላ ያንን እንደዛ አድርጌ አስተላልፍልህ። እኔ አልተኛልህም። እኔ እናንተን እና ለእናንተ ሴጣን ለሊቀ ሴጣን ተኛው ማለት እኮ በቃ ደስ ይለዋል። ይሄንን ነው የምንለው። ስለዚህ ማለት ነው ወገኖች የምን የሚውል ተስፋ መቁረጥ የሚባል ነገር የለም። ህዝባዊ አመፅ ስር ነቀል ይቀጥላል። ስር ነቀል እስክናደርግ ድረስ ሁላችንም እጅ ለእጅ ተያይዘን እንደ ነብር ጭንጉርጉርነታችን ይዘን አንድነታችን በመከባበር፣ አንድነት ማለት እኔ ለአንተ ስሞትልህ፣ አንተ ለእኔ ስሞትልኝ፣ አንተ ለአንዱ ስሞትልህ፣ ይሄ ነው አንድነት ማለት። አንተ ኦሮሞ ሆነ ለወልቃይት ስሞት፣ አንተ ኦሮሞ ሆነ ለራያ ስሞት፣ አንተ ለኦሮሞ ሆነ ለአብያላ ስሞት፣ ይሄ ነው ኢትዮጵያዊነት። አንተ ደግሞ ይኸውልህ አንተ አማራ ሆነ ለሙያሌው ስሞት፣ አንተ አማራ ሆነ ለቀም ስሞት፣ አንተ አማራ ሆነ ለሁሉም ስሞት ነው። አንተ ሲዳማ ሆነ ለወልቃይት ስሞት ነው። አንተ ጉራጌ ሆነ ለወልቃይት ስሞት ነው። አንተ እንደዚህ እርስ በራስ መማማት መተያየት አለብን። ይሄ ነው ኢትዮጵያዊነት። ይሄ ነው ኢትዮጵያዊነት። አንዱ ለአንዱ ሲቆም፣ አንዱ ለአንዱ መከታ ሲሆን፣ አንዱ ለአንዱ ጀርባው ላይ ሲቆም፣ ይሄ ነው ኢትዮጵያዊነት። ይሄ ነው አንድነት። ያለበለዚያ አንድነት በምላስ አይደለም፣ ቡቡዜላ ይሆንብናል። አንድነት ቡቡዜላ ይሆንብናል። ጥንቃቄ እናድርግ። አንዱ ለአንዱ ሲጮህ፣ አንዱ ለአንዱ ሲቆም፣ አንዱ ለአንዱ አጠገብ አይዞ በርታ ሲባል ነው ኢትዮጵያዊነት። አንድነት ይሄ ነው። ገባ? አንድነት በተግባር ይሄ ነው። ይሄ ሲሆን ብቻ ነው ኢትዮጵያዊነት። ስለዚህ ይኸውልህ ይሄን ጥንቃቄ አድርጋችሁ ሁላችሁ ማለት የወልቃይት ጉዳይ የኔም ጉዳይ ነው ብላችሁ ነገሩ ማጦዝ አለባችሁ። መናገት አለበት። የወልቃይት ጉዳይ እዚህ ጋር ስናናጋው ከነ ይኸውልህ ለወልቃይት ኮሚቴዎቹ ይኸውልህ መከታ፣ ይኸውልህ መከታ ብቻ ሳይሆን ለነሱ ማለት አዎ አለን፣ የእናንተ ጥያቄ አልተዳፈረም፣ የእናንተ ጥያቄ መቼም ቢሆን አይሞትም እያልከው ነው። አዎ አንቺ ንግስት ይርጋ ጥፍርሽ የተነቀለው ራቁትሽን የተደበደብሽበት ያንቺ ጥፍር ተነቅሎ አልቀረም፣ እኛም ከጎንሽ ያለ ነው እያልሽው ነው እያልካት ነው። እንደዛው ደመቀ ያለ ኮሎኔል ደመቀ አይዞ በርታ፣ አንተ ስቃይ መከራ ያየበት የተገረፍክበት መስዋዕት የከፈልክበት ያንተ ትክክለኛው ፈለግ አይቀርም፣ ከዚህ በኋላ ይተገበራል እያልክ ነው። ይሄ ነው፣ ሌላ ነገር አይደለም። ኢትዮጵያዊነት በዚህ ነው የምናሳየው። ኢትዮጵያዊነት በተሰባሰባችን በዚህ አይነት ነው የምናሳየው። የኔ ጉዳይ አያገባኝም ስለ ወልቃይት ብለህ የምትቀመጥ ከሆነ ኢትዮጵያዊ ልትሆን አትችልም ወገኖች። ስለ ወልቃይት ጉዳይ እኔን አያገባኝም የምትል ከሆነ፣ ወልቃይት አማራነት የማንነት ጥያቄ እኔን አይመለከተኝም የምትል ከሆነ፣ ያ ሰፋሪ ከተከዜ ማዶ መጥቶ በእንግድነት ያ ሰፋሪ መጥቶ ዛሬ ማንነቱን የቀማ ጉዳይ እኔን አይመለከተኝም ካልክ እኔ ስለ ራሴ ብቻ የምትል ከሆነ አንተ ኢትዮጵያ እንዴት ልትሆን ትችላለህ? ይሄንን ነው የምልህ። ስለዚህ ማለት ነው ወገኖቼ በጣም ጥንቃቄ በተሞላበት አድርገን ሁላችንም ማለት ሁላችንም ጥንቃቄ በተሞላበት አድርገን እጅ ለእጅ ተያይዘን አንዱ ለአንዱ እየቆመ፣ አንዱ ለአንዱ እየቆመ ይሄንን ነው ማድረግ ያለብን። ይሄንን ነው የምላችሁ ወገኖቼ፣ ሁላችሁንም ወዳችኋለሁ። ከቻላችሁ ማለት ነው በካችሁ share አድርጉትና ይኸው ጠላት እንዳይደሰት በይሆን ለማታውቁት ለምታውቁትም ሰው መላክ መላክ፣ ጠላት ደስ እንዳይለው፣ ጠላትን እንደምናንበረክከው ከዚህ ወይ አንተ share አድርገህ በዚህ ጋር ትመጣበታለህ፣ በዚህ ጋር ዘጋት፣ በዚህ ጋር ትመጣበታለህ። ይሄንን የምታደርገው አንተ ከኛ ጎን ስትቆም ነው። ይሄንን የምታደርገው share አድርገህ በመሴንጀር፣ በውስጥ፣ በፌስቡክ ላይ፣ በሁሉም ነገር ላይ ይሄን ነገር ስታደርግ ቶሎሳ ኢብሳ በፌስቡክ ላይ ብታቆሙት ዩቱብ ላይ አልቆምላችሁ። ዩቱብ live ያስተላልፋል። ዩቱብ live የሚያስተላልፈው በልክ በፌስቡኩ ሰዓት ነው። በፌስቡኩ ሰዓት ነው ብላችሁ ቁጭ አድርጉላችሁ። ሌሎቻችሁ ደግሞ live እንዲመጣላችሁ፣ live ለማየት እንድትፈልጉ subscribe የሚለውን ስትጫኑት ነው። Subscribe ሲነኩ live ቀጥታ እኔ ስገባ ለእናንተ ምልክት ይሰጣችኋል። Subscribe ካልነካችሁት live ማየት አትችሉም። የምገባበት ሰዓት አይነግራችሁም። ልክ ይኸውላችሁ follow ስታደርጉ ፌስቡክ ላይ live ይመጣላችኋል። ይሄም እንደዛው subscribe ስታደርጉ እኔ live ስገባ ምልክት ይሰጣችኋል። ወዲያውኑ ዘላችሁ ትገባላችሁ ማለት ነው። ስለዚህ subscribe ካላደረጋችሁ live መከታተል አትችሉም። አታውቁትም እንዴት live እንደሆነ፣ እኔ እንዴት live ላይ እንዳወጣውና እንዳልወጣ አታውቁትም። ስለዚህ ቀይዋ ያለችዋል subscribe አድርጉ። ወዲያውኑ live ስገባ ምልክት ይሰጣችኋል። እሱ ራሱ ምልክት ይሰጣችኋል። ቀጥታ እኔ live ስገባ ቀጥታ እንደ ፌስቡክ። ካናዳ ያላችሁ መልካም ቀን ይላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር፣ ጠላቶቿ ሊቀ ወያኔ ይውደሙ የሚለውን ይሄንን ነው የምላችሁ። ቻው በሉ በሉ።